ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የዛሬ የመልእክት ክፍል የማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 1 እስከ 10 ያለውን አነባለን። ምዕራፍ 27 ቁጥር 1 እስከ 10። በጌታ በኢየሱስ ክርስቶስ ስም እንደዚህ ይላል። ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት፣ ለገዢውም ለጴንጤናዊው ጲላጦስም አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ይህ የእግዚአብሔር ቃል ነው።
ቸር እግዚአብሔር ሆይ ስምህ ይቀደስ፣ በእውነት ታላቅ ነህ። እኛን አባት ሆይ አንተ አክብረህ መጣህ፣ ወደ ቤትህ መጣህ። ቅዱስ አባት ሆይ ልትናገረን መጣህ፣ እኛ እንድንሰማ ፈቀድክልን። አቤቱ እግዚአብሔር ሆይ ስለ እንደዚህ አይነት ማዕረግ ክብር ላንተ ይሁን። አቤቱ በእግሮች ስር ተቀምጦ የመስማትን ማዕረግ ስለሰጠህን ተመስገን። አባታችን እግዚአብሔር ሆይ ልባችንን አረጋጋ፣ መንፈሳችንን አረጋጋ፣ አእምሯችንን ግን አንቃው። እግዚአብሔር ሆይ የነቃ ልቡና ስጠን። አምላካችን እግዚአብሔር ሆይ የቅዱስ ቃልህንም ወንዝ አፍስስልን። በጌታ በኢየሱስ ክርስቶስ ክቡር ስም አሜን። እግዚአብሔር ያክብራችሁ። ዛሬ ስለ በደል እና ጸጸት ነው ልናገር የምፈልገው። በጣም የሁሉ ሰው ጉዳይ ነው፣ የሁሉ ሰው ጣጣ ነው ብዬ ነው የማስበው። በደል የሚባል ነገር ሩቅ አይደለም ከእያንዳንዱ ሰው። ብዙ ጊዜ እንበድላለን፣ እንጸጸትማለን። ከዚህ የተነሳ በጣም ኃይለኛ የሆነ ስሜት ልባችን ውስጥ ያድራል። የጸጸት ስሜት guilt ይባላል። Guilt feeling ከባድ የሆነ ስሜት እንደሆነ ሁላችን እናውቀዋለን። እና የማይመለከተው ሰው እዚህ ውስጥ አለ ብዬ ከቶውኑ አላስብም። እና ስለ እሱ እንድነጋገር ነው የመጣሁት። ባለፈው ሳምንት ከጀመርነው ከጨረስነው ዛሬ እንቀጥላለን። ባለፈው ሳምንት ማጠጫው ላይ የማቴዎስ ወንጌል ምዕራፍ 26 ማለቂያው ላይ ጴጥሮስ ሲጸጸት ነበር ያየነው። ሲያዝን ሲያለቅስ ነበር ያየነው። ምርር ብሎ ሲያለቅስ ነበር ያየነው። ያ የጴጥሮስ ልቅሶና ጸጸት እንዳለቀ የይሁዳ ጸጸት ይጀምራል ደግሞ ዛሬ በምዕራፍ 27 ላይ ይህንን ጸጸት ነው የምናየው። በሁለቱ መካከል ንጽጽሮችን ማድረጋችን አይቀርም። ለምንድን ነው ጴጥሮስ ያለቀሰው? ጴጥሮስ እያለቀሰ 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 ተጸጸተ። በኋላም ወደ ጌታ ተመለሰ። ይሁዳ ተጸጸተ፣ በድያለሁ አለ፣ ግን ታንቆ ሞተ። በሁለቱ መካከል ልዩነት የፈጠረው ምንድን ነው? የጸጸት ልዩነቶች ምንድን ናቸው? ምን አይነት ጸጸት እንጸጸት? እንደዚህ አይነት ጥያቄዎችን ዛሬ እንድናነሳ ነው የምፈልገው ያለ እና እያንዳንዳችንን የሚመለከተው ከተወለድንበት ጊዜ ጀምሮ እስካደግንበት ጊዜ ድረስ የተጠራቀሙ የበደል የጸጸት ጉዞዎች አሉብን።
እና እንዴት ባለ መንገድ እንያዛቸው፣ የጌታ ቃል ምንድን ነው የሚመክረን በሚል እንድነጋገር ነው ዛሬ ልጋብዛችሁ የመጣሁት። እና ከዚህ ከማነው እሱ ከ27ኛው ምዕራፍ መጀመሪያ ጀምሮ ስንመለከት አንድ ነገር ብቻ እንደው አፍ መንገዴን ተናግሬ አልፋለሁኝ። ያው ምንድን ነው? የመጀመሪያው ቁጥሮች ላይ የምታዩቸው ነው። ካህናት አለቆች የጌታችንን መከራ የምናስብባቸው ወራት ናቸው እነዚህ እንደምታውቁት የመጨረሻዎቹ የማቴዎስ ምዕራፎች። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት፣ ለገዢው ለጴንጤናዊው ጲላጦስም አሳልፈው ሰጡት የሚለውን ገና መጀመሪያ እንዳነበብኩኝ ልቤ ተነካ። ምን አስረው ማንን ያሰሩት አልኩኝ ስጠይቅ ኢየሱስን እጁን አሰሩት፣ አስረው ለጲላጦስ አሳልፈው ሰጡት። የሃይማኖት መሪዎች፣ የካህናት አለቆች፣ የሕዝብ ሽማግሌዎች ኢየሱስን አሰሩት። በኋላ ዓይኔ ምኑ ላይ አረፈ? እጁ ላይ። የታሰረው ምን አይነት እጅ አልኩኝ። ምን አይነት እጅ ነው የሚያስሩት? ድውይ የፈወሰ እጅ ያስራሉ? ለምጻሙን የዳሰሰ እጅ ያስራሉ? እነዚህ ሰዎች ምን አይነቶች ናቸው? ሕፃን ያቀፈ ልጆችን ያቀፈ እጅ ያስራሉ? ዓይን ያበራ እጅ ያስራሉ? 5000 ሰው የመገበ እጅ ያስራሉ? ምን አይነት ዕውርነት ነው አልኩኝ። በጣም እግዚአብሔር ኢየሱስን ከማሰር ያድነን። አሁንም ለማሰር የወጡ ብዙ ሰዎች አሉ። ለማሰር የሚሞክሩ ምን አድርጓቸው ነው የሚያስሩት? ፈዋሽ እጁን፣ ብርቱ እጁን፣ የሰላም እጁን፣ የፍቅር እጁን እንዴት ያስሩታል? ግን አስረው ለጲላጦስ አሳልፈው ሰጡት ይላል። ከዚያ ግን የይሁዳ ታሪክ ወዲያው ይቀጥላል። ይሁዳ መጽሐፍ ቅዱስ ውስጥ በጣም ከሚያሳዝኑኝ ሰዎች አንዱ ነው። እናንተም እንደዚሁ ትሆናላችሁ ብዬ ጠረጥራለሁኝ። በጣም ከማዝንባቸው አንዱ ሳኦል ነው የሚያሳዝነኝ፣ በብሉይ ኪዳን የሚገኘው ከዳዊት በፊት የነበረው የእስራኤል ንጉሥ። ሌላው ይሁዳ ነው። ይሁዳ የሚያሳዝነኝ አንዱ ምክንያት ከደቀ መዛሙርት ጋር የተቆጠረ ሰው ስለነበር፣ የጌታን ብሩክ ቃላት የሰማ ሰው ስለነበር፣ አብሮ የበላ ሰው ስለነበር፣ በዚያ ሁሉ ክብርና ማዕረግ ውስጥ የነበረ ሰው ስለነበር፣ የማይሆን ነገር ልቡ ውስጥ ገብቶ አጓጉል መንገድ የሄደ ሰው ነው። የመጨረሻው ሰዓት የስቃይ ሰዓት የሆነበት ሰው ነው። ከዚህ የተነሳ የሸሸ ሰው ነው። ሽሽቱ እስከ ሞት ያደረሰው ሰው ነው እና እጅግ በጣም የሚያሳዝን ታሪክ አለው በእውነት። እና እኔ ራሴን ደግሞ በይሁዳ ውስጥ ላይ ፈለግኩኝ። በይሁዳ ውስጥ እገኝ ይሆን ወይ፣ ወይ ይሁዳ እኔ ውስጥ ይኖር ይሆን እያልኩኝ ጠረጠርኩኝ። እሱን ጥርጣሬን በኋላ ቀስ ብዬ እናገራለሁ ከእናንተ ጋር። እንዴት እንዴት አድርገህ ትጠረጥራለህ የምትሉ ሰዎች፣ ጠረጠርኩኝ። አንዳንዶቻችሁ ቶሎ የሚመጣላችሁ ጴጥሮስ እኔ ውስጥ ሳይኖር አይቀርም፣ እንደው መከራ በመጣ ጊዜ፣ ጭንቅ በመጣ ጊዜ እንደው እንዳልክደው እግዜር ይጠብቀኝ፣ ቸርነቱን ያብዛልኝ፣ እንደ ጴጥሮስ ሳልሆን አልቀርም፣ ልቤ ስስ ነው የምትሉ ሰዎች፣ እንደ ይሁዳስ ደግሞ ምናልባት ልባችሁ ጠንካራ ሆኖ እንደሆነ ቀስ ብለን መመራመር ያለብን ይመስለኛል። እንደ ይሁዳ ደግሞ ምናልባት መሸጥ መሸጥ የሚያምረን፣ እንደ ይሁዳ ደግሞ እየታከኩ መኖር፣ 3 ዓመት ምንም ሳይሰማ እየታከኩ መኖር የሚያምረን ሰዎች፣ እንደ ይሁዳ እያስመሰሉ መኖር የሚያምረን ሰዎች፣ እንደ ይሁዳ መበሳጨት የሚያምረን ሰዎች፣ እንደ ይሁዳ በራሳችን የተሞላን ሰዎች፣ በመጨረሻም ያንኑ ራስ የምናስወግደው ሰዎች ምናልባት ልኖር ይሆናል። ምናልባት ራሴን በይሁዳ ውስጥ መፈለግ ይኖርብኛል እያልኩ አስባለሁኝ። አራት ነገር ነው ዛሬ ከእናንተ ጋር ልካፈል የፈለግኩት። መጀመሪያ ጥያቄዎች ናቸው። ብርቱ ጥያቄዎች እናነሳለን አብረን። ጥያቄዎቹን በተራ በተራ እነግራችኋለሁ። ባንመልሳቸውም እንኳን እናነሳቸዋለን። ሁለተኛ ይሁዳን ሰውየውን እንድናየው እፈልጋለሁ። ምን አይነት ሰው ነው ይሁዳ የሚለውን ከመጽሐፍ ቅዱስ አንጻር እዚህ ላይ ብቻ ሳይሆን ሌሎችም ክፍሎች ላይ ይሁዳ ተጠቅሷል። ምን አይነት ሰው ነበረ የሚለውን እሱን ብናየው እፈልጋለሁ። ሶስተኛ በደልና ጸጸት ምንድን ነው? የበደል ተፈጥሮ፣ what's the nature of guilt፣ እሱን ትንሽ ብናየው ጥሩ ነው ብዬ አስባለሁ፣ ኃይለኛ ጉዳይ ስለሆነ። በመጨረሻ ደግሞ እውነተኛ የሚያድን ጸጸት ምን አይነት ነው?
ክርስቲያናዊ ጸጸት የሚባለው የቱ ነው የሚለውን እነዚህን አራት ነገሮች አብረን ብንመለከት ጥሩ ነው ብዬ አስባለሁ። መጀመሪያ ጥያቄዎቹ ልዘረግፍላችሁ ነው። እነዚህን ጥያቄዎች አንደኛ የምጠይቀው ጥያቄ፣ ይሁዳ ከደቀ መዛሙርቱ አንዱ ሆኖ ሳለ፣ የጌታን ቃል እየሰማ የኖረ ሆኖ ሳለ፣ አገልግሎት እየፈጸመ የኖረ ገንዘብ ያዥ ሆኖ ያ ሰው ሳለ እንዴት እንደዚህ ባለ ክፉ ነገር ውስጥ ገባ? ከባድ ጥያቄ ነው። ምን ወሰደው? አብሮ የኖረ ከጌታ ጋር እንዴት አድርጎ ነው የሚሸጠው? ምን አይነት ነገር ነው የመጣበት? እሱ ነው አንዱ ጥያቄ። ሁለተኛው የበደለኝነት ስሜት ወይም guilt feeling ምንድን ነው ፍጥረቱ? ምንድን ነው nature ኡ? ምን ማለት ነው? በምንድን ነው የሚቀሰቀሰው በደለኝነት ስሜት? ለምንድን ነው guilt feeling የሚመጣብን? እና ምን አይነት ነው መገለጫውስ የሚለውን ትንሽ እንድናየው እፈልጋለሁኝ። ከዚያ በኋላ ኃጢአት ወይም በደል ስንፈጽም እንዴት እንናዘዝ? ይሄ ያስፈልጋል ብዬ አስባለሁ። እንዴት ነው የኑዛዜ መንገድ፣ የጸጸት መንገድ፣ የንስሐ መንገድ ምንድን ነው? እሱን እንድናስብ እፈልጋለሁኝ። ሌላ አራተኛ ጥያቄ ላነሳ እፈልጋለሁ። ይሁዳም ጴጥሮስም በድለው ነበር። ፍጻሜያቸውን የለወጠው የጸጸት አይነት ግን የተለያየ ነው። ምንድን ነው ይሄ ልዩነቱ? በሁለቱ መካከል የነበረው የጸጸት አይነት ልዩነት ምንድን ነው? ሌላ ጨምሬ ልጠይቅ እፈልጋለሁ። ለይሁዳ አማራጭ ነበረው ወይ? ሊድን ይችል ነበር ወይ ይሁዳ? I mean ላይሸጥ ይችል ነበር ወይ? Betray ላያረግ፣ አሳልፎ ላይሰጥ ይችል ነበር ወይ? ከሸጠው በኋላ ቢመለስ ለንስሐ ቦታ አልነበረውም ወይ? ጌታ አይመልሰውም ነበር ወይ? እነዚህን አይነት ጥያቄዎች ብናነሳ ጥሩ ነው ብዬ እላለሁ። በመጨረሻ በበደል ስሜት፣ በበደል ሕመም የሚሰቃዩ በጣም ብዙ ሰዎች አሉ። ባልንጀሮቻችን፣ ቤተሰቦቻችን፣ የአገር ሰው ምን እናርግላቸው? እኛ ምን መርዳት እንችላለን? በበደል ለሚሰቃዩ፣ በ guilt feeling መከራቸውን ለሚያዩ ሰዎች ምንድን ነው ማድረግ የምንችለው? እነዚህን ጥያቄዎች ትንሽ እንድናሰላስል እፈልጋለሁኝ። በከፊል እንመልሳቸው ይሆናል፣ በከፊል ደግሞ ቀስ ብለን እናስባቸዋለን ብዬ እላለሁኝ። መጀመሪያ ይሁዳን ራሱን ሰውየውን ብናየው ጥሩ ነው ብዬ አስባለሁኝ። ይሄ ይሁዳ ከጌታ ከኢየሱስ ክርስቶስ ጋር የኖረ ሰው ነው። ኢየሱስ ክርስቶስን ከተከተሉት 12ቱ መካከል የነበረ ሰው ነው። ሁላችንም እናውቃለን። እና አንድ ጥያቄ በጣም የሚመጣብን ስለ እርሱ እንዴት ወደ መሸጥ ደረሰ የሚለው ነገር ነው። እኔ ከልጄ ጋር ስነጋገር፣ መቼም ከልጄ ጋር መነጋገር አይቀርም። ዛሬ ብዙ ነው የምናነሳው። ከእሷ ጋር ስነጋገር የአንድ ሌሊት ጉዳይ አይመስለኝም ይሄ ነገር ተባባልን። ይሁዳ ድንገት ተነስቶ ብንን ብሎ እንዲህ ፍራንክ ያስፈልገኛል፣ በጣም ገንዘብ ያስፈልገኛል፣ ቆይ ቆይ ምን ብሸጥ ነው የሚያዋጣኝ ብሎ ድንገት ባኖ አይደለም የሸጠው። 3 ዓመት ሙሉ ያረገዘው ነገር ነው። ይሄ ሰው ልቡ ወደ ገንዘብ፣ ልቡ ወደ ክህደት ያዘነበለው አንድ አዳር ላይ አይደለም። በጣም የቆየ ያደገ በሽታ ነው። የበሽታ እድገት አለው፣ phase አለው። መጨረሻ ላይ ራሱን አንቆ እንዲገድል አደረገው። ይኸው በሽታ ግን የጀመረው በጠዋቱ ነው። እና አንዳንድ በሽታዎች እኛ ስናስባቸው ድንገት ምልክት ስናይ ብቻ እንደነግጣለን እንጂ ልባችን ውስጥ ቀስ እያሉ የሚያድጉ በሽታዎች አሉ። እና ይሄ ሰው ትንሽ እንገረማለን። ጌታ ኢየሱስ ክርስቶስን ያውቀው ነበር ወይ ተባባልን ከልጄ ጋር። ያውቀው ነበር ወይ ለመሆኑ? እንዲሁ ገብቶታል ለመሆኑ ወይስ እንዴት ዝም ብሎ ነበረ አብሮ ከ11ዱ ጋር የሚጋፋው? ገብቶታል ወይ ኢየሱስ? በኋላ አንድ ፍንጭ ሰጠችኝ እሷና በጣም ገረመኝ። ልብ ብለው እንደሆነ አላውቅም፣ ጌታዬ ብሎት አያውቅም አለች። ምን አልኳት? ይሁዳ ኢየሱስን ጌታ ብሎት አያውቅም። ደቀ መዛሙርቱ ሁሉ ጌታ ሆይ ይላሉ፣ እሱ አይልም። እስቲ ሂድና እይ አይልም። በኋላ ማገላበጥ ጀመርኩኝ። ሳገላብጥ አንዱ ቦታ ሁላችሁ የምታውቁት ነገር ነው። አሳልፎ የሚሰጠኝ ከእናንተ መካከል አንዱ ነው ብሎ ጌታ ተናገረ። ትዝ ይላችኋል። እና ይጠይቁት ጀመር። ደቀ መዛሙርቱ ሁሉ ይጠይቁታል። ጌታ ሆይ እኔ ይሆንን? እኔ ይሆንን ጌታ ሆይ ይላሉ ሁሉም። ይሁዳ ጋር ሲደርስ መምህር ሆይ እኔ ይሆንን ብሎ ይላል።
በምንም አይነት ጌታ አይለውም፣ መምህር ነው የሚለው። የሚገርም ነገር ነው። በሌላም ቦታ ላይ ይህንን ይሁዳን ቀስ ብላችሁ ስትመለከቱት ይሄንን ነው የሚለው። አንድ የገረመኝ ነገር አለ። ይሄ በተደጋጋሚ መምህር ሆይ አሳልፎ ሲሰጠውም ይሄንን መምህር ጠጋ ብሎ መምህር ሆይ ብሎ ሳመው። ለምንድን ነው መምህር ሆይ ብቻ የሚለው? እኔ እንጃ። ለምንድን ነው አፉ ላይ ጌታ የማይለው? አይመጣለትም። ይሄ ሰውዬ ተነክቷል ወይ፣ ጌታ ኢየሱስን ይወደዋል ወይ ስል እኔ ጥርጣሬ አለኝ። ገንዘብ ብቻ ነው ወይ ያስወጣው ከዚያ ማህበር ወይስ ጥላቻም አለበት? ምናልባት በዚህ ነቢይ ቅንዓት ሲኖርበት እንደሆነ አበሳውን ለማብዛት አይደለም፣ ግን ሳየው ይሄ ይሁዳ የሚባል ሰው ትውውቅ ያለው አይመስልም ከጌታ ጋር፣ እውነተኛ ትውውቅ ያለው አይመስልም። አድፍጦ የተቀመጠ ገዳይ ሰው እንደሆነ እመለከታለሁ። በጣም በሚያሳዝን ሁኔታ ይሄ ይሁዳ በጣም አንድ የሚነካ ነገር ስለሱ ማን ነው የተናገረው ካላችሁ ጴጥሮስ ነው። ሐዋርያ ሥራ ምዕራፍ 1 ላይ፣ ሐዋርያ ሥራ ምዕራፍ 1 ላይ እንደምታስታውሱት ጌታ ከሞት ከተነሳ በኋላ 11 ነበሩ። ምክንያቱም ይሁዳ ሞቷል። 11ዱ ተሰብስበው 12ኛ ሰው ለመተካት ፈለጉ እና በዚያ ንግግር ላይ ጴጥሮስ የተናገረውን እሱን ላነሳላችሁ እፈልጋለሁኝ። እንዲህ ይላል ቁጥር 15 ጀምሮ፣ ምዕራፍ 1 ሐዋርያት ሥራ። በዚህም ወራት ጴጥሮስ 120 በሚያህሉ በሰዎች ማህበር አብረው በነበሩ በወንድሞቹ መካከል ተነስቶ፣ አንድ ላይ ስብሰባ ላይ ተጠርተው ነው። ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ ይላል። ወንድማችን ይሁዳ አላለም። የሚጀምረው ከማሳጣቱ ከመሸጡ ነው የሚጀምረው። ኢየሱስን ለያዙት መሪ ስለነበረው ስለ ይሁዳ ብሎ ነው የሚያነሳው። ከዚያ የሚናገረውን ስሙ። ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከእኛ ጋር ተቆጥሮ ነበርና አንድ፣ ለዚህም አገልግሎት ታድሎ ነበርና ሁለት። ይህ ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌምም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ። እሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና ብሎ ስለ ይሁዳ ይህን ይናገራል። ሁለት ትልልቅ ነገሮች፣ ትልልቅ እድሎች እግዚአብሔር ከኛ ጋር ቆጥሮት ነበረ። 12 የሆንነው ከይሁዳ ጋር ተደምረን ነው። ተከታይነት፣ ከእኛ ጋር መቆጠር፣ የሐዋርያነት መብት ተሰጥቶት ነበረ። አገልግሎት ተሰጥቶት ነበረ። እንዲያውም የሚናገርበት ቃል ታድሎ ነበረ። ለዚህ አገልግሎት ታድሎ ነበረ። ለሐዋርያነት ሹመት ታድሎ ነበረ። ይሄ ሰው ግን ይሄን ሁሉ ጣለ። በትንቢት የተነገረውን ፈጸመ። እንጀራዬን የበላ ተረከዙን በእኔ ላይ አነሳ እና ይሄ ሰው ንጹሕ ደም አሳልፎ ሰጠ እና መሬት ገዛ ይላል። አንድ ትንሽ የተሳከረ ነገር ያለ ነው የሚመስለው። በማቴዎስ ወንጌሉ ላይ መሬቱን የገዙት ካህናቱ ናቸው። ካህናቱ 30ውን ብር አምጥቶ ሲዘረግፍላቸው ምን እናድርገው፣ ይሄ መቅደስ ውስጥ ሊገባ አይችልም፣ የደም መሬት ነው ማለት ደም የተገዛበት ነው። ኢየሱስ ክርስቶስን አሳልፎ የሰጠበት ነው። መባቃ ውስጥ መጨመር አንችልም ይሄ። ስለዚህ ምን እናርግበት፣ ምን እናርግበት፣ መሬት እንግዛበት አሉ። ለእንግዶች መቃብር የሚሆን መሬት ገዙ በ30 ብር። እና ያ መሬት የደም መሬት ተባለ። ምክንያቱም ጌታችን ኢየሱስ ክርስቶስ የተሸጠበት ስለሆነ ነው። የደም መሬት። እንግዲህ ይሄ ምናልባት እንደሚመስለኝ በአረማይስጥ አኬል ዳማ፣ አኬል መሬቱን ነው የሚያመለክተው። ዳማ ደም የምንለውን ነው። በሴሜቲክ ቋንቋ በጣም እንመሳሰላለን። ስለዚህ ደም ለማለት ነው ዳማ የሚለው። አኬል ዳማ ወይም የደም መሬት ተብሎ ተጠራ።
እነዚህ ሰዎች እንደገዙ ነው የሚመስለው። እዚህ ግን መሬት ገዛ ይላል እና አንድ ጸሐፊ ሁለቱን ያገናኝና በስሙ ነዋ የገዙት ለዚህ ይሆናል ብሎ ይላል። እና እኔም እንደዚሁ አስባለሁኝ። የይሁዳ መሬት፣ በይሁዳ ስም የተገዛ መሬት ለማለት ይመስለኛል። እና ተሰንጥቆ ሞተ፣ ግንባሩ መሬት ላይ ወድቆ ተዘርግፎ ሞተ ነው የሚለው። አሟሟቱን እዚያ ላይ ታንቆ ሞተ ይላል በማቴዎስ ወንጌል ላይ። ብዙ የተጣላ ነገር አይደለም። ምናልባት የታነቀበት ገመድ ቢበጠስ በግንባሩ ነው የሚወድቀው እና ግንባሩ ሊሰነጠቅ ይችላል። ይሄ ሊሆን የሚችል ነገር ነው። እንዲያውም በአንድ ወገን መጽሐፍ ቅዱስን እንዳከብር የሚያደርገኝ ልዩ ልዩ perspective ከልዩ ልዩ አቅጣጫ የሚናገሩ ሰዎች መኖራቸው ነው። ዝም ብሎ አንዱ ከአንዱ እየቀዳ ብቻ አይደለም የሚናገረው። በገባቸው ባዩት መልክ፣ በሰሙት መልክ፣ ባወቁት መልክ ነው የሚናገሩት እና ይሄ ሆነ እና ጴጥሮስ ይሄ ሰው ታድሎ ነበር ይላል። እድል ነበረው። እግዚአብሔር ለዚህ ጉዳይ አስቦት ነበር፣ ቆጥሮት ነበረ፣ እድሉን አበላሸ ብሎ ነው የሚናገረው። እና ሹመቱን ሌላ ይውሰድ ይላል። ተሹሞ ነበር፣ ለሹመት ታጭቶ ነበር ማለት ነው። ከዚያ በኋላ ሌላ ሰው ይመርጣሉ። ያው ታሪኩን ታውቃላችሁ። ይሄ ይሁዳ የሚባል ሰው ከዚህ ማዕረግና ከዚህ እድል ራሱን ያስወጣ ሰው ነው። እና አንድ ነገር ቅድም እንዳልኳችሁ ምንድን ነው እስከዚያ ድረስ ያደረሰው ስል ያባበለው ኃጢአት ነበረ፣ ልቡ ውስጥ ያቆየው ኃጢአት ነበረ፣ ለመልቀቅ ያልወደደው። እና ይቺ የቆየች ኃጢአት አድጋለች ውስጡ፣ ሳይናዘዝ የተከመረ ኃጢአት ነው። አንድ ነገር ትዝ አለኝ። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ያለ ኃጢአታቸውን የተከመረባቸውን ሞኞችን ሴቶች ያታልላሉ የሚል አንድ ቃል አለ። ትዝ ይላችሁ ይሆናል። ጳውሎስ ለጢሞቴዎስ ሲነግረው ነው። አንዳንድ አሳሳቾች አሉ። ወደ ሴቶች እየሄዱ አንዳንድ ነገር ይነግሯቸውና ማይሆን ማይሆን ነገር ይነግሯቸዋል። እነዚያን ሴቶች ሲገልጥ ኃጢአታቸው የተከመረባቸው ይላል። ምን ከመረው አልኩኝ አንድ ቀን፣ ኃጢአቱ ምን ከመረው እነዚህ ሴቶች ላይ ስል ስለማይናዘዙ ነው። አያስወግዱትማ። አንድ ኃጢአት ይመጣል፣ በሱ ላይ ሌላ ኃጢአት ይደረባል፣ ይደረባል፣ ይደረባል። ምናልባት ይሁዳ ይህን የክፋት አስተሳሰብ ዝም ብሎ ሲደርብ ኖሯል። አንድም ቀን ከራሱ ፈቀቅ አላረገውም እና ውስጡ እያደገ ወርሶታል፣ ወርሶታል። መውረስ ብቻ አይደለም፣ በኋላ ለሰይጣንም በር ሆኗል። በሚያሳዝን ሁኔታ የዮሐንስ ወንጌል ምዕራፍ 12 ቁጥር 17 ላይ፣ ምዕራፍ 13 ምን ይላል? ይሁዳም እራት ከበላ በኋላ ሰይጣን ገባበት ይላል። እንዴ፣ እስከ ዛሬ አልተጠጋውም ነበር እንዴ ሰይጣኑ አልኩኝ እኔ። ይሄን ሁሉ ሴራ ሲያደርግ፣ ለመሸጥ ሲያስማማ ወይም ሌላ ነገር ሲያደርግ፣ ገንዘብ ሲሰርቅ፣ ሌባ ሆኖ እያለ እንዴት ነው ሰይጣኑ አልተጠጋውም አልኩኝ። ግን አሁን ወደ ድርጊት እያንደረደረው ነው። ካልተጠነቀቅን ሩቅ አይደለም ዲያብሎስ። እሱን ልናገር እፈልጋለሁ። በእውነት ከማናችንም በጣም ሩቅ አይደለም። እኔን እንዴት ያገኘኛል? እኔ የትና የት ከዲያብሎስ የትና የት አትበሉ። እስከዚህ ሩቅ አይደለንም። ልቡ ስላልተሰናዳ፣ ልቡ በክፋት ስለተሞላ ለሰይጣን መናኸሪያ ሆነ፣ ገባበት እና በጣም የሚዘገንን ነገር እንዲያደርግ አደረገው። አንዳንድ ጊዜ እነዚህ ዘግናኝ ድርጊቶች በጣም ሩቅ እንደሆኑ አታስቡ። ልባችንን ተጠንቅቀን ለጌታ ካላስገዛን፣ ቅድም በተደጋጋሚ ጸሎት ላይ ይሄ ነበር የሚነሳው። ልባችንን እንስጠው፣ ዓይኔን ውሰደው፣ እጄን ውሰደው፣ እግሬን ተጠቀምበት፣ ሁለንተናዬ ያንተ ይሁን እያልን ነበር የምንደጋግመው። ካልሰጠነው፣ በየቀኑ ካላስረከብን፣ ሌሎች መናኸሪያ እንዳያረጉት ምን መከላከያ አለን? ዘው ብለው እንዳይገቡ ምን መከላከያ አለን? ስለዚህ ወንድሞቼ ይሄ በጣም ትልቅ ማስጠንቀቂያ እንደሆነ አያለሁ። ይሁዳ በራሱ የተሞላ ሰው ነበረ። በጣም በጣም በሚያሳዝን ሁኔታ በራሱ የተሞላ ሰው ነበር። አላውቅም ከሌሎች ደቀ መዛሙርት ጋር የነበረውን ግንኙነት። ከልጄ ጋር ሳወራ አሁንም እኔ የምልህ ጴጥሮስ ለምሳሌ ከካደ በኋላ አለቀሰ። ካለቀሰ በኋላ የት ነበር አለች። እኔ እንጃ የት እንደነበር አላውቅም፣ ግን ከጓደኞቹ ጋር የነበረ ይመስለኛል አልኩኝ። ምክንያቱም በኋላ አሳ ለማጥመድ አብረው አልወጡም።
ትዝ አይላችሁም? አሳ ለማጥመድ እኮ ወጥተው ጌታን አገኙት እኮ መንገድ ላይ። መረቤን ይዤ ልወጣ ነው አላቸው። እኛም እንከተላለን ብለው አንድ ስድስት ደቀ መዛሙርት አብረውት ወጡ። ስለዚህ ህብረት ነበረው ምንም ቢሆን ቢክድም። ይሁዳ ህብረት ነበረው ወይ አለች። አረ እኔ እንጃ። ሲሰርቅም ለብቻው፣ ሲሞትም ለብቻው። ይሁዳ በራሱ የተሞላ ሰው ነበር። ሲጸጸትም መንገድ የሚያሳየው ሰው እንኳን አልነበረም። ሰዎቹ እንኳን የሸጡለት ሰዎች እንኳን አይ አይዞ በቃ አንድ ጊዜ ሆኗል ምንም አይደለም ብለው ትከሻውን አልመቱትም። እኛ ምን አግዶን ነው ያሉት። ምን አግዶን አንተው ተወጣበት፣ እኛ እዚህ ውስጥ ምን አስገባን አሉት። ለብቻው አሰበ፣ ለብቻው ሰረቀ፣ ለብቻው ተብላላ፣ በውስጡ ለብቻው ሰይጣኑን አነገሰ፣ ለብቻው ሞተ። መጨረሻ ላይ ይሄ ሰው የጌታ ደቀ መዝሙር የደቀ መዛሙርት ወዳጅ ነበረ ወይ እያልኩ ጠይቃለሁ። ነበረ ወይ? ህብረት ዝም ብሎ ተቀላቅሎ የኖረ ሰው ነው ከረጢቱን ይዞ። ይሄ ይሁዳ ይሄ ብቻ አይደለም። እንደው ስለ እሱ ትንሽ ነገር ለመጨመር እፈልጋለሁ። መቼም አሁን ሞቷል ብለህ እንደው የፈለግከውን የምትል አይደለም፣ እንደሱ አይደለም፣ እንደሱ አይደለም። በእውነት እኛ እንድንማር ብዬ ነው። ይሁዳ አስመሳይም ሰው ነበር፣ ግብዝም ሰው ነበር። ታውቃላችሁ ያንን ታሪክ በተለይ እናንተ ታውቃላችሁ። በዚህ በዮሐንስ 12 ላይ የተጻፈውን እዚያ ላይ በተለይ አንዲት ሴት ካደረገችው በጎ ስራ ጋራ በተያያዘ የተጻፈ ታሪክ ነው። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቶ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ አስቆሮቱ ይሁዳ ይሄ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። ይገርማል በጣም። ስለዚህ ይሁዳዎች ምን ይመስላሉ ሲባል ቸሮች፣ ለጋሶች፣ ለድሆች የሚያስቡ ይመስላሉ። እናንተ ይሁዳን ጭራቅ አድርጋችሁ የምትስሉ ሰዎች ይሁዳዎች ምን ይመስላሉ እንዴ? ለድሆች ስንት ነገር ሊደረግ ይችላል የሚሉ ሰዎች ናቸው። ኢየሱስን ጠልተው ድሆችን የሚወዱ የሚመስሉ ሰዎች ናቸው። አታላዮች ናቸው። ግብዞች ናቸው። እኔ በጣም የገረመኝን ግን እነግራችኋለሁ። ሌባ ሆኖ ከከረጢቱ እየወሰደ መድኃኒታችንም እያወቀ ዝም አለው። ልጄ በጣም ደግሞ እንደገና አሁንም የነገረችኝን መልሼ ማንሳት እፈልጋለሁ። እንዴት ዝም አለው? አይገርምህም? ይሄ ጌታ ኢየሱስ ምን አይነት ነው? ዝም አለው። ራሱ ለምሳሌ ገንዘብ ያዥ ማድረጉ ራሱ ልክ ነው እንዴ? ማሰብ ጀመርኩኝ። በኋላ ወረቀቴ ላይ ምን ጻፍኩኝ? ምናልባት ኢየሱስ ገንዘብ ያዥ ካደረጋችሁ ለምን እንደሆነ መጠየቅ አለባችሁ። አሚን። አደራ ከሰጣችሁ፣ በጣም ውብ መልክ ከሰጣችሁ ጌታ፣ ቁመናችሁ የሚያምር ከሆነ፣ በትምህርት ላቅ ያለ ደረጃ ከደረሳችሁ፣ ኪሳችሁ ከሞላ፣ ምናልባት ለምን ይሆን ያደረገው? ለምን ይሆን ያደረገው? የገንዘቡ ከረጢት በእጁ ተሰጠው፣ ዝም አለ ጌታ። እኔ ደግሞ በጣም ልቤን የነካው በዚህ በወቀሳ ሰዓት ይሁዳን በተለይ ነጥሎ አይወቅስም። የሚገርም ነገር ነው። ለድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ ተዋት እንጂ አታድክሟት ብሎ በብዙ ቁጥር ነው የሚናገረው። ለመቃብሬ ነው ያደረገችው፣ ተዋት። ይሁዳን አናት አናቱን እንዴት አላለውም? እያወቀው ምን እንደሚሰራ አላለውም። ኢየሱስ ክርስቶስ ስሙ የተቀደሰ ይሁን። ለወንጀለኞችም እድል ይሰጣል፣ ለከሃዲዎችም እድል ይሰጣል። እንደኛ አይደለም። እያወቀ እራት እኮ የመጨረሻ እራት እኮ አብረው በሉ።
ከመሸጡ በፊት ጌታ ከዚህ ከሻጩ ጋር አብሮ በላ እያወቀ አጎረሰው ልበል፣ እንዲያው አጎረሰው። የሚገርም ነው። ቁራሽ ሰጥቶ አጎረሰው እና ቶሎ የምታደርገውን አድርጋለሁ። ምን አይነት ጌታ ነው? ምን አይነት ነው? ያው በቃ በቀደም እንዳለው ለእኛ ሲል ይሄን ሁሉ መንገድ ሄደ እና ይሄ ሰው ከጌታ ጋር ግንኙነት የነበረው ጨርሶ አይመስልም። ውስጡ የተሰረቀበት ሰው ነው። ውስጡ ሌላ መንገድ የሄደ ሰው ነው። ይሄ ይሁዳ በጣም የሚያሳዝን ነው። አብሮ በልቶ ቅድም ከዳዊት እንደተጠቀሰው እንጀራዬን የበላ ተረከዙን በእኔ ላይ አነሳ። ጌታ ግን አንድ በጣም የሚያሳዝን ነገር ተናገረ ስለ ይሁዳ። ይሄ ሰው ባይወለድ ይሻለው ነበር አለ። ምን ማለቱ ነው እያልኩ ጠይቃለሁ። የሰው ልጅስ እንደተጻፈለት ይሄዳል። እኔ በትንቢት እንደተነገረው መሞቴ አይቀርም፣ መሰቀሌ አይቀርም፣ ፍዳውን ማየቴ አይቀርም። የሰው ልጅ እንደተጻፈለት ይሄዳል። ግን ይሄ ነገር የሚሆንበት ይሄ ሰው ግን ባይወለድ ይሻለው ነበር አለ። ከሩቅ አይቷል ዕጣ ፈንታውን እና በጣም በሚያሳዝን ቋንቋ ተናገረ። እሱ ግን ምንም አላረገውም። በእውነት ምንም አላረገውም። ቢመለስ ይቀበለው ነበር ወይ የሚል ጥያቄ ማንሳት እንችላለን። እኔ ይቀበለው ነበር ብዬ ነው ማምነው። ምንም ምክንያት የለም ከሃዲዎችን፣ ሻጮችን የማይቀበልበት ጌታ አመንዝሮችን፣ ደካሞችን፣ ኃጢአተኞችን፣ ተሳዳቢዎችን እንደ ጳውሎስ አይነት አሳዳጆችን የተቀበለ ጌታ ይሁዳን የማይቀበልበት ምንም ምክንያት የለም። ግን ይሁዳ በዚህ መንገድ አልሄደም። ከዚህ ይልቅ ሌላ ነገር መረጠ። እዚያ ላይ አንድ ሶስት እርምጃዎችን ታያላችሁ። ይሁዳም ተጸጸተ የሚል ታገኛላችሁ። ይሄን ክፋት ካደረገ በኋላ ተጸጸተ። ለካ ይጸጸታል። ኦ ይሁዳም ይጸጸታል። አዎ ተጸጸተ። የሰው ማንነት ውስጥ ጸጸት የሚባል አለ። የሚገርም ነገር ነው። እንኳን የሰው ማንነት እንስሶች ውስጥ እንኳን አለ። የበደል ስሜት በትንሹም ቢሆን አለ። የልጄ ድመት እቤታችን ውስጥ አለች። ሁልጊዜ ጠዋት ጠዋት ተነስቼ እኔ ነኝ ቀለቧን የምሰጠው እና ትንሽ ድምፅ ታሰማኝና ትቀሰቅሰኛለች ከእንቅልፍ። እሄዳለሁ፣ ቀለቧን እሰጣለሁ አውርጄ። ይሄንን በማድረግ ለብዙ ወራት አብረን ቆየን እና ደህና ነበረች። አንድ ቀን ግን እንቅልፍ ጣለኝ መሰለኝ እና እሷ ራሷ ሄዳ እኔ ሳልሰጣት ዘላ ምግቧን በላች እና እኔ መብራት አብርቼ ስደርስ ትበላለች። አፈረች፣ ደነገጠች፣ የምትገባበትን አጣች። ዘላ ወረደች፣ ሮጣ አልጋው ስር ገባች። ኦ የበደለኝነት ስሜት ተሰምቷ አለ፣ እነሱም ጋር አለ። ሲሰርቁ መሬት መሬት ያሉ አለ። እንኳን የሰው ልጅ ውስጥ ሰው ውስጥ ይሄ ስሜት አለ፣ በጣም አድርጓል። እና ይሁዳ ተጸጸተ ይላል። ቀጥሎ ምን አረገ? ተናዘዘ። ንጹሕ ደም አሳልፌ ሰጥቻለሁ፣ በድያለሁ ብሎ በአፉ ተናዘዘ። ቀጥሎስ ታንቆ ሞተ። አሁን ልክ እዚህ ጋር ነው መዘውሩ። ተጸጸተ፣ ተናዘዘ፣ ገባው ኃጢአቱ። Then what? ጴጥሮስ አለቀሰ፣ ይሁዳ ታነቀ። ምንድን ነው ምክንያቱ? እሱን ትንሽ እንድናስብ ያስፈልጋል ብዬ እላለሁኝ። የበደለኝነት ጭነት አናቱ ላይ ከበደው፣ ከዛ ጣለው። በደል ምንድን ነው? እሱን ትንሽ እስቲ አብረን እናስብ። ምንድን ነው በደል? What is guilt? አንዳንድ ነገሮች ለማየት ሞከርኩኝ። በደለኝነት ስሜት በሰዎች ላይ የሚመጣው በአእምሯቸው በሕሊናቸው ትክክል ነው፣ ተገቢ ነው ብለው ከሚሉት መንገድ ሲያፈነግጡ፣ ከመስመር እንደወጡ ሲገባቸው፣ ክፉ እንደሰሩ ሲገባቸው፣ እንደ ተሳሳቱ ሲገባቸው የሚፈጠር የስሜት ጭነት ነው። በጣም በከፍተኛ ደረጃ የሚያሰቃይ የስሜት ጭነት ነው። አንድ አይነት ስሜት አይደለም። እንደ ቁጣ፣ እንደ ሐዘን አይነት ስሜት አይደለም። በጣም ድብልቅልቅ ያለ ነው። ስለ ራስ ያለን ግምት መሬት ላይ የሚጥል ነው። እኔ አልረባም፣ እኔ ብሞት ይሻለኛል የሚያሰኝ ነው። ሌሎችን ስናይ የሚያሸሽ ነገር ነው።
በጣም ዝቅተኝነት ስሜት የሚያመጣብን ነው። ውስጣችን በጣም ብዙ የተለዋወሱ ስሜቶች አብረው ይገባሉ። በበደል ስንጠቃ፣ የበደለኝነት ስሜት ሲይዘን ከየት ይመጣል ይሄ በደለኝነት ስሜት ካልን ሕግ አለ። ከዚያ ሕግ ስንወርድ ነው። ሕጉ ብዙ አይነት ሊሆን ይችላል። ሕገ ልቡና የሚባለው ሊሆን ይችላል። በአእምሮ በሰው ልቡና ውስጥ ያለ ሕግ አለ። ይሄ መጥፎ ነው፣ ይሄ ጥሩ ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚል አለ። ያ ሕግ ሲጣስ የበደለኝነት ስሜት ይመጣል። ምናልባት ባህልም ያሰፈረው ሕግ ሊሆን ይችላል። የባህል ይሉኝታ፣ የባህል ወግም ሊሆን ይችላል። ሰዎች ይህንን ይጸየፉታል፣ እኛ ማህበረሰብ ይህንን አይቀበለውም፣ እኔ ግን ተላለፍኩት፣ እኔ ግን ይህንን ጣስኩት፣ ስለዚህ የበደለኝነት ስሜት በላዬ ላይ ሊያድርብኝ ይችላል። ከባህልም ውጪ የግለሰቡም የራሱ መለኪያ ሊኖር ይችላል። ግለሰቡ rationally ይሄ ልክ ነው፣ ይሄ ልክ አይደለም ብሎ የወሰነውን እሱን ሲጥስ የበደለኝነት ስሜት ይመጣበታል። በእነዚህ ሁሉ ምንጮች ምክንያት በደል በላያችን ላይ ሊሰፍር ይችላል። ይሄ በጣም የታወቀ ነገር ነው። ማህበረሰብ የሚያወግዘውን ነገር ስንጥስ ሁሉ የበደለኝነት ስሜት ይመጣብናል። እንግዲህ መስመሩ ሲጣስ ስለሚመጣ ከልጄ ጋር አሁንም ተነጋገርን፣ የጤና ስሜት ነው አለ። የበደለኝነት ስሜት ጤንነት ነው። በደለኝነት የማይሰማው ሰው አብዷል፣ ልክ አይደለም። በደለኝነት ፈጽሞ አይሰማኝም የሚል ሰው psychotic ችግር አለበት፣ እውነት ለመናገር። ምክንያቱም የሰው ልጅ በመለኪያ የሚኖር ፍጡር ነው። የሆነ መለኪያ አለው። የማህበረሰብ መለኪያ ይሁን፣ የቤተሰብ መለኪያ ይሁን፣ የአእምሮ rationality ይሁን፣ የባህል ይሁን፣ የመጽሐፍ ይሁን፣ የህግ ይሁን አለው መለኪያ። መለኪያ ሲጣስ ምንም የማይሰማው ፍጡር ከሆነ ታሟል። እንግዲያው የጤና ምልክት ነው የበደለኝነት ስሜት። አሁን እዚህ መካከል ያላችሁ የበደለኝነት ስሜት የሚሰማችሁ በመጀመሪያ እሱን መናገር ጥሩ ነው። ልክ ነው፣ ተገቢ ነው። ቢያንስ ቢያንስ ልክ ነገር አለ፣ ልክ ያልሆነ ነገር አለ ብላችሁ ታስባላችሁ። ይሄ የጤና ምልክት ነው። ይሁን እንጂ ይሄንን የበደል ስሜት እንዴት ባለ መንገድ ነው የምናስተናግደው? እንዴት ባለ መንገድ ነው የምንይዘው የሚለው ዋና ጥያቄ እሱ ነው ብዬ አስባለሁ። ምናልባት ይሄ የበደል ስሜት እንደ ጅረት የሆነ እንደሆነ ይሄን ጅረት፣ ይሄንን ወንዝ፣ ይሄንን ልዩ ልዩ ቀለም ያለው ወንዝ ውስጡ ልዩ ልዩ ስሜት ስላለው ነው። ውስጡ ልዩ ልዩ ቀለም የያዘ ይህንን ጅረት እንዴት ነው የምናስተናግደው? ጎልስሶ ቤታችንን ይጣለው ጎርፉ ወይስ ደግሞ ቦይ ቀደን እናስተናግደው? እንዴት እንያዘው የበደልን ስሜት? እሱ በጣም ዋና ጥያቄ ነው ብዬ እኔ አስባለሁኝ። በብዙ መንገድ ሰዎች ያስተናግዳሉ። አንዱ ጭቆና ነው፣ ማፈን ነው። የበደለኝነት ስሜት፣ ኃጢአተኛ ነሽ አንቺ፣ በደለኛ ነሽ፣ እንደዚህ በማድረግሽ በጣም በእውነት አንቺ መኖር የለብሽም እያለ የሚጎተጉት ነገር ውስጣችን ሲመጣ እናፍነዋለን። ምን አረግኩኝ? ከዚህም የባሰ ያደርጋል ብዬ ፍን አደርገዋለሁ። በዚህ ለመኖር እሞክራለሁ። ጭንቀት ነው፣ መከራ ነው፣ ግን ይታፈናል። አንዱ መንገድ እሱ ነው። ሌላው መንገድ ምናልባት መካስ ነው። ካሳም ደግሞ እንሰጣለን አንዳንድ ጊዜ ለበደል። የበደልኩት ፍሬዘርን ሆኖ ምክሰው ማሙሻ ሊሆን ይችላል። ይቅርታ ፍሬዘር አይደለህም አውቃለሁኝ፣ ሌላ ነው፣ በኋላ አስተካክላለሁ። የበደልኩት ሀናን ሆኖ እያለ ምናልባት የሺን እክሳለሁ። ምን ማለት ነው? በደል ስለሚያስጨንቀኝ በምን ልወጣው? ዘርፌ ከሆነ ለለማኞች በመስጠት እክሰዋለሁ ትንሽ በደሌን። ምክንያቱም ምን ላድርጋ ታዲያ፣ አንድ ነገር ማድረግ አለብኝ። የሆነ ዳኝነት በላዬ ላይ መፍጠር አለብኝ። አብዛኛው በጎ ስራ ተብሎ የሚጠራው ካሳ እንዳይሆን እጠረጥራለሁ። የእኔ ጥርጣሬ ነው። የበደልኩ እንደሆነ በጊዜ church እመጣለሁ። በቃ በጊዜ church እመጣለሁ። ምን አላ እንደው ይራራልኝ እንደሆነ ወይ ምን አደርጋለሁ እንግዲህ ሰው ጋብዛለሁ ወይ የሆነ ነገር አደርጋለሁ። ምን አደርጋለሁ እኔ? በካሳም አንዳንድ ጊዜ የበደል ስሜትን ቀስ ብሎ ለማስታመም የሚደረግ ሙከራ አለ። ሌላው ራስን መጥላት ነው። በዚህም መንገድ ሰዎች በደላቸውን ትንሽ እንትን ለማድረግ ይሞክራሉ። ራሳቸውን ይጠላሉ። እኔ በቃ ከቶውኑ ማልረባ ሰው ነኝ፣ የመጨረሻ ክፉ ሰው፣ የመጨረሻ መጥፎ ሰው፣ እርኩስ ሰው ነኝ ብለው ይጸየፋሉ። ራሳቸውን ይሸሻሉ፣ ይደበቃሉ። ከሰው ጋርም መገናኘት አይፈልጉም። በፍጹም የዝቅተኝነት ስሜት ብቻ ሳይሆን የዝቅጠተኝነት ስሜትም ይሰማቸዋል። በጣም እንደዘቀጡ እንደወረዱ ይቆጥሩና ራሳቸውን መቀበል ይቸገራሉ።
ይሄ አንዱ መንገድ ነው ብዬ እላለሁ። ሌላው መንገድ ምናልባት በሌሎች ስሜቶች ይገለጣል በደለኝነት። አንዳንድ ሰው ሲቆጣ ማስተናገድ ይቸግር። እንዲህ ምን ያስቆጣዋል ይሄ ሰውዬ፣ ምን ያስጮህሃል እንላለን። የሚያስጮኸው የተደረገው ነገር አይደለም፣ ውስጥ የተቀመጠ ሌላ ስሜት ነው። በቁጣ መልክ ይገለጣል። አንዳንድ ጊዜ በምን ልበል እንግዲህ በኃይለኛነት ይገለጣል። አንዳንድ ጊዜ በኩርፊያ ይገለጣል። ምንም የሚያስኮርፍ ነገር የለውም፣ ግን ያኮርፋል። ውስጡ የተቀመጠ የበደል ስሜት ይገዘግዘዋል ሰውየው። መገለጫው ብዙ ነው ልላችሁ ነው። እንዲያው በሌላ አነጋገር አንዳንድ ሰው ይህን የበደለኝነት ስሜት በመታጀር በጉራ ሊወጣ ይሞክራል። ምንም እንዳልሆነ አስመስሎ ራሱን በጣም ከፍ በማድረግ ስለ ራሱ ደጋግሞ በማውራት ሊሸፍነው ይሞክራል። ግን ወደ ውስጥ ይቀረቀራል። በጣም መጥፎ ነገር ነው። አንዳንድ ሰው ተለማማጭ ይሆናል፣ ተቅለስላሽ ይሆናል። በፍርግርግታ ሊሸፍነው ይሞክራል፣ ግን አይሸፈንም። እሺ፣ አሁን ወደ መጨረሻው ልመጣ ነው። ታዲያ ምን እናርግ? ትክክለኛው ጸጸት ምን አይነት ጸጸት ነው? የክርስቲያን የጸጸት ጎዳና ምንድን ነው? የይሁዳ መንገድ ልክ አይደለም ካልን ታዲያ የቱ መንገድ ነው ትክክል? የበደለኝነት ጣጣን እንዴት አድርገን እንውጣው የሚል ነው እና እሱ በጣም ዋና ነው ብዬ እኔ አስባለሁኝ። እኔ አንደኛ መነሻውን መናገር እፈልጋለሁ። ክርስቲያን ከተጸጸተ በምን ይጸጸታል? ለምንድን ነው ጸጸቱ የሚመጣው ስንል መነሻው ይሉኝታ አይደለም፣ የማህበር ወግ አይደለም፣ የህዝብ ተቀባይነት ጥያቄ አይደለም፣ የቅዱስ ቃሉ መርህ ነው። ከዚህ መዛነፉ ሲገባው፣ ከአምላኩ ጋር መጣላቱ ሲገባው፣ እግዚአብሔር ካቀረበው መርህ ውጪ መሆኑ ሲገባው የሚፈጠር ኃይለኛ ስሜት ነው እና የጤና ነው። መነሻችን እሱ ነው። ጸጸት ስለ ይሉኝታ ብለን ከሆነ በእውነት ዛሬ አራግፈን እንድንወጣ ነው ምጋብዛችሁ። በእውነት እንደው አለ አይደለ፣ እንደው ህብረተሰቡ አለ አይደለ፣ ሰው ማለቴ እድሩ፣ እንደው ወገኑ ማለቴ ዘመዶቼ ምናምን የምንላቸው ነገሮች አሉ። ብዙ በደል በላያችን ላይ የሚከምር መለየት አለብን። እሱን ማራገፍ ነው። እሱን ሸክም እንድንሸከም እግዚአብሔር አልፈለገም። በደል ከተሰማን ከእግዚአብሔር ጋር ያለን ግንኙነት በመበላሸቱ ምክንያት የሚሰማ እሱ በደል ነው፣ ዋና በደል። መነሻችንም እሱ ነው። እሱ ከተሰማን እንግዲያው ምን እናድርግ የሚለው ነው ጥያቄው። እኔ አንድ ነገር ተገነዘብኩኝ። ዳዊት እንደምታውቁት በደለ። በጣም ቅርብ የነበረ ሰው ዳዊት፣ ከእግዚአብሔር ጋር ቅርብ የነበረ ሰው፣ በአምልኮ ልቡናው ወደ ሰማይ ሰማያት የመጠቀ ሰው በደለ። ክፉ በደል በደለ እና ናታን ነቢዩ ሲያናግረው ልቡ ተነካ። ኑዛዜው በጣም ልቤን ይነካኛል። የመጀመሪያዎቹን አራት ቁጥሮች ብቻ የኑዛዜውን ልናገር እፈልጋለሁ። መዝሙረ ዳዊት 51 ላይ ቁጥር 1 እስከ 4 ያለው ምን ብሎ ነው የተናገረው? ይሄንን በጣም ለሁላችንም መመሪያ ይሆናል ብዬ አስባለሁኝ። ዳዊት እንደዚህ ይላል በጸሎቱ በመዝሙሩ መዝሙር 51 ላይ፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። የሚያስገርም ነው። የሚጠቀምባቸውን ቃላት ተመልከቱ። መተላለፌ፣ ኃጢአቴ፣ በደሌ ብሎ ያነሳል። ምንም ሌላ ስም አይሰጣቸውም። አንዱ ትልቁ የክርስቲያን ጎዳና ኃጢአትን በስሙ መጥራት ነው። በስሙ ይጠራል። በደሌ፣ መተላለፌ፣ ኃጢአቴ አውቃለሁኝ ብሎ ይላል። ሁልጊዜ በፊቴ ነው ይላል። ከዚያ ግን በጣም የሚገርመኝ አንተን ብቻ በደልኩ ያለው ነው። ምን ማለቱ ነው ዳዊት? አጠገቡ ብትኖሩ እንዴ እግዚአብሔርን ብቻ ነው እናንተ የበደልከው፣ ቤርሳቤህን አይደለም እንዴ?
ከባሏ አላቀህ መውሰድህ? ኦርዮን አይደለም እንዴ ያስገደልከው? አገሩን ሁሉ አይደለም እንዴ፣ የእስራኤልን ሕዝብ ሁሉ አይደል እንዴ ለመከራ የዳረግከው? እንዴት አንተን ብቻ በደልኩ ትላለህ? ቀዳሚው በደል እግዚአብሔር ነው፣ እግዚአብሔር ላይ ነው። ለዳዊት በጣም ከባድ ጸጸት ውስጥ ያስገባው ከአምላኩ ጋር ያለው ግንኙነት መሰበሩ፣ መቋረጡ ነው። ሌላው የእሱ consequence ነው። ከዚያ በኋላ የሚመጣው የእሱ ጣጣ ነው። ግን አንተን ብቻ በደልኩ ብሎ ይላል። እንዴ እግዚአብሔር ተጎድቷል እንዴ በዚህ ታሪክ ውስጥ? ለምን ቀስ ብላችሁ አታስቡ? የሰው ሚስት በመቀማቱ እግዜሩ ተጎዳ እንዴ? ምን ሆነ? አንድ ወታደር በማስገደሉ ምን ሆነ እግዚአብሔር? ኦ እግዚአብሔር የሕይወት ሕግ፣ የንጽህና ሕግ፣ የቅድስና ሕግ፣ የሰው ልጆች ማህበራዊ ሕይወት ሕግ በእጁ የያዘ አምላክ offense ኡ ሰው ላይ አይደለም፣ እሱ ላይ ነው። የበደልነው መጀመሪያ እሱን ነው። ምን ነካው እሱን? የታለ እግዚአብሔር? አለ ሁሉ ቦታ። አንድ ድሃ ሲበደል እግዜር ነው የተበደለው። አንድ ምስኪን ሲናቅ እግዜር ነው የተናቀው። አንድ ባልና ሚስት መካከል ሰው ሲገባ እግዜር ነው የተበደለ። እግዚአብሔር የእውነት ዳኛ ነው። አንተን ብቻ ነው የበደልኩት። አንተ ነህ ይህን ሁሉ የምትመለከት። አንተ እውነትን ጠብቀህ በእጅህ ያዝክ፣ የ universe ን እውነት ሁሉ በእጅህ የያዝክ አምላክ ከአንተ እውነት ጋር ነው የተጋጨሁት፣ አንተን ነው የበደልኩት ብሎ ጸጸቱን ወደ እግዚአብሔር ያደርጋል። I think ከዚህ ነው የሚጀምረው። ለእኛ የበደል መነሻ ጸጸታችን የእግዚአብሔር ሕግ ነው። የእግዚአብሔር ማንነት ነው። የእግዚአብሔር ባህሪ ነው። ቅዱስ አምላክ፣ ጻድቅ አምላክ ከሱ ጋር ያጣላናል። አንድ ምስኪን ስረግጥ እግዜሩን ነው የረገጥኩት። ያ ሁላችሁ ታውቃላችሁ። ዘፍጥረት 9 ላይ ጌታ የተናገረው በጣም የሚያስገርም ነገር ነው። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ይላል። ለምሳሌ ከዛ አያይዞ በመልኩ ፈጥሮታልና ብሎ አንድ ቀን ደነገጥኩኝ እኔ። ለካ አንተ መልክህን ነው ያጠፋነው። ሰው ስንገድል፣ ሰው ስንጨቁን አንተን ነው ለካ የጨቆንነው። ያንተን መልክ ነው ያጨማተርኩት ለካ። ለካ አንተ ይሰማሃል። እዚህ መሬት ላይ በሰው ላይ የማደርገው ለአንተ ይሰማል። አንተን ብቻ በደልኩ ይላል። ይሄ መነሻችን ነው። ግን አሁን ምን እናድርግ ታዲያ የሚል ሶስት እርምጃዎች ናቸው ብዬ ነው እኔ የማስበው። እንደ ክርስቲያን ኃጢአት ስንሰራ፣ በደል ስንሰራ ምንድን ናቸው እርምጃዎቹ? አንደኛው ቅድም ያልነው ነው፣ ጸጸት ነው። ጸጸት፣ ይሄ የስሜት ረብሻ በጣም አስፈላጊ ነው። አንዳንድ ጊዜ ጸጸት የሌለበት ኑዛዜ እናደርጋለን። በጣም የሚያስገርም ነገር ነው። ጸጸት የሌለበት፣ በቃ እግዚአብሔር ኃጢአት አይወድም፣ በቃ እኔ እናዘዛለሁ ኃጢአቴን ከዛ ይምረኛል ብለን እንላለን። በውስጣችን remorse ወይም ጸጸት የማይሞርደን ከሆነ ስለ ኃጢአት ያለን አመለካከት ተሳስቷል። ስለ እግዚአብሔርም ያለን አመለካከት ተሳስቷል። የእግዚአብሔር ቅዱስነት ገና ወደ ውስጥ አልጠለቀም። የማልጸጸት ከሆነ ምንም ማለት አይደለም። በቃ አረኩት አረኩት so what። አሁንም ከልጄ ጋር በቀደም ስንጫወት አንዳንድ ልጆች የሚሉትን ነገረችኝ። እኔም ሰምቻለሁ። አንድ ጥፋት ስትሰራ ስማ sorry ማለት አለብህ እንላቸዋለን። እሺ ትንንሽ ልጆች እሺ ይላሉ። ጥፋት ያጠፋሉ፣ sorry ይላሉ። እንደገና ያጠፋሉ፣ sorry ይላሉ። እኛ እንበሳጫለን አንዳንድ ጊዜ እና በጥፊ ልንመታ ወይ በሆነ ጨንገር ልንመታቸው ስንቃጣ sorry ብያለሁ እኮ፣ sorry ብያለሁ ይላሉ። እግዚአብሔርን sorry ብያለሁ እኮ ነው እንዴ የምንለው? ለእነዚህ ትንሽ ልጆች የጸጸት ስሜቱ የለም። አሁን ሰርቄ ኬክ መብላቴ፣ ልጆች ብቻ ናቸው ኬክ የሚሰርቁ፣ ግን ለማንኛውም ብዙ ሌቦች አሉ የኬክ፣ እኔን ጨምሮ። እና ይኸው ልጁ አዝኖ አይደለም፣ የምን ሐዘን ከቶውኑ፣ ግን mommy ግን sorry ይባል የሚል አስለምዳኛለች። እሱን እልላታለሁ፣ እልላትና ወስደዋለሁ።
ጸጸት ግን ውስጡ ሐዘን አለበት፣ ውስጡ ጭንቀት አለበት፣ ውስጡ ዋይታ አለበት። ይህቺ የዋይታ መንፈስ የጠፋች ቀን በሽታ ደርሶብናል። ወንድሞች እናቶች፣ በሽታ ደርሶብናል። እኔ ብዙ የንስሐ ጉባኤዎች የሚባሉ በየቦታው ስናደርግ እናንተም አጋጥሟችኋል። ጸጸት የሌለባቸው የንስሐ ጉባኤዎች በጣም ብዙ ይካሄዳሉ። ግን ልንገራችሁ፣ ወዮታ የሌለበት ኑዛዜ እኔ እንጃ ተቀባይነቱን። እዝራ በጣም ልቡናው ለእግዚአብሔር ለስላሳ የነበረ ሰው ነው። በእስራኤል በደል ምክንያት ይጸጸት ያዝን ነበር። እሱ ራሱ እንደበደለ ይቆጥር ነበረ። ከዚያ ሲናዘዝ በእግዚአብሔር ፊት ያለበት ሁኔታ በጣም ያስደንቃል። ለምሳሌ እዝራ ምዕራፍ 9 ላይ እንዲሁ ላነብ እፈልጋለሁ። እዚያ ላይ ምዕራፍ 9 ላይ ቁጥር 5 እና 6ን ባነብ ጥሩ ነው። ኑዛዜው መካከል እንደዚህ ይላል። በሰርክም መስዋዕት ጊዜ ልብሴና መጎናጸፊያዬ እንደተቀደደ ሆኖ ከመዋረድ የተነሳሁ። ለካ ሲቀድ ኖሯል ልብሱን። ነጨው፣ ደንግጬ ተቀመጥኩ፣ ጠጉር ነጨው ይላል ከፍ ብሎ። በጉልበቴም ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋሁ፣ እንዲህም አልኩ፣ አምላኬ ሆይ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ሰማይ ከፍ ከፍ ብሏልና፣ አምላኬ ሆይ ፊቴን ወደ አንተ አነሳ ዘንድ አፍራለሁ እፈራማለሁ። ኦ ያ እግዚአብሔርን አፈረው አፈረው፣ ፈራው ፈራው እግዚአብሔር። ይኸውላችሁ ይሄ የጸጸት ልቦና የመዳናችን ፍንጭ ነው። እንደዚህ ስንጸጸት ያ ያለ አምላክ ወዮ አለ፣ ወዮልኝ፣ እንዴት ብዬ ልየው ያንተን ፊት? ምክንያቱም አንተ ከምርኮ ሀገር መልሰህ ትሩፋን አድርገህ አመጣህን፣ ከስንት ግዞት አወጣህን። ትንሽ ፋታ ብትሰጠን መልሰን በደልን አንተን። ባዕዳንን አግብተው ነው በደልን አንተን እና እኔ አሁን ቀና ብዬ አንተን ማየት አፍራለሁ ብሎ ይላል። ልክ ያ ቀራጭ ደረቱን ይደቃ ነበር፣ ወደ ላይ አቅንቶ ማየት አይችልም ነበር እንደተባለው ማለት ነው። የጸጸት ስሜት መንፈሳዊ ነው። እሱ ልላችሁ ነው። በጣም አስፈላጊ ነው። ጸጸት የመጀመሪያው እርምጃ ነው ብዬ እኔ እላለሁ። ሁለተኛው ኑዛዜ ነው። ጸጸት ብቻ ሳይሆን በስሙ ጠርተን ኃጢአታችንን መናዘዝ የድህነት መንገድ ነው። ኑዛዜ በጣም ያስፈልጋል። ሰዎች ሊያታልሉ አያስፈልግም። አንዳንድ ጊዜ እናታልላለን ሰዎችን። ለምሳሌ ምን እንላቸዋለን? እንዳዘኑብን ሲገባን እኛም ትንሽ ቅርቅር ይለናል። እንሄድና አለ አይደለ፣ በእውነት እኔ ያሳዘንኩ ከሆነ ይቅርታ እንድታደርግልኝ እለምንሃለሁ። በድዬ ከሆነ ምናልባት ይቅርታ ከሆነ ነው እንዴ? አላመንኩበትም እንዴ? ይሄውላችሁ እንደዚህ አይነት ኑዛዜ በእግዚአብሔር ፊት እንዴት ነው ተቀባይነት የሚያገኘው? ኑዛዜ ማለት እውነታን መቀበልና ማወጅ ማለት ነው። እውነታ በደል የሚባል አለ፣ ኃጢአት የሚባል አለ እንጂ ስሜቴን ማባበያ አይደለም ከቶውኑ። አሁን የስነ ልቡና ሰዎች ስለ በደል እውነታ ጭንቅ ስለሌላቸው አንዳንዶቹ ምንም ጭንቅ የላቸው። አይ ስሜት ውስጥ የተፈጠረ ረብሻ ነው፣ በቃ እንደዚህ አረኩኝ፣ ስለዚህ እንደዚህ አይነት ስሜት ተሰማኝ ብለህ ተጨንቀሃል። ተወው እሱን። Actually መናዘዝ ከጠቀመ ተናዘዝ፣ ግን ምንም reality የለም። እንዲያው ዝም ብሎ ስሜት ውስጥ የተፈጠረ አንዳንድ ችግር ነው አይደለም። ስሜቴ ውስጥ የተፈጠረ አንዳንድ ችግር አይደለም። It's an actual sin፣ ኃጢአት ነው። እርምጃ የተወሰደበት ነገር ነው። ከእግዚአብሔር መንገድ የወጣ ጉዳይ ነው። መናዘዝ ይህን እውነታ መቀበል ነው። በድያለሁ። ባዕዳን ሚስቶችን አግብተናል፣ አታግቡ ሲለን፣ ለባዕድ ሰግደናል፣ ለባዕድ አምልኮ ሰግደናል። ሰርቄያለሁ፣ እንዲህ እንዲህ አድርጌ ሰርቄያለሁ፣ አታልያለሁ፣ ሰዎችን አምቻለሁ፣ ግብዝ ሆኛለሁ፣ ቀንቻለሁ፣ በወንድሜ በእህቴ ቀንቻለሁ። ጌታ ሆይ እንዲህ እንዲህ አይነት ነገር አድርጌ ይኸው አውቀዋለሁ፣ ይኸው በፊትህ ነው። ኑዛዜ በጣም አስፈላጊ ነው ብዬ እላለሁ። ተናዘዘ። ይሄ የወንድማችን እዝራ ተናዘዘ። ምዕራፍ 9ና 10 እናንተ አንብቡ ቀስ ብላችሁ የጸጸትን የኑዛዜ መንገድ ታገኙታላችሁ። እዚህ ላይ በጣም ግልጽ የሆነ። ሶስተኛውን ግን ላነሳ እፈልጋለሁ። ጸጸትና ኑዛዜ ብቻ አይደለም፣ ንስሐ የሚባል ነገር ደግሞ አለ።
ንስሐ ከጸጸትም ይለያል፣ ከኑዛዜም ይለያል። በውስጣችን የሚሰማን የጭንቀት ስሜት፣ የበደለኝነት ስሜት ንስሐ አይደለም። መናዘዝም መናገርም ንስሐ አይደለም። ታዲያ ምንድን ነው ንስሐ? ንስሐ መመለስ ነው። የእንግሊዝኛው ቃል በጣም ጥሩ ነው። Repentance ነው የሚለው። የምልሰት፣ የመመለስ፣ ወደ መጀመሪያው የመምጣት፣ የማስተካከል፣ የማረም መንገድ ነው ንስሐ። በምንም አይነት ንስሐ መግባት ማልቀስ አይደለም፣ መናዘዝም አይደለም፣ ከዚያ በላይ ነው። ይሄ ሶስተኛው እርምጃ ብዙ ጊዜ aborted ይሆናል። ብዙ ጊዜ ብዙ ጊዜ ይጨናገፋል። ሰዎች ይናዘዙ ያለቅሱና እንዳለቀ ይቆጥራሉ። አላለቀም፣ በፍጹም አላለቀም። እዝራ የሚገርም ነው። ምዕራፍ 10 ላይ ታገኙታላችሁ። ያለቅስና ይናዘዝና ከዚያ ኧረ ገና ተስፋ አለ ይሉታል። ከዚያ ምን ያደርጋል? ያገቡትን ባዕዳን ሴቶችን ያገቡትን ከጌታ ቃል ውጪ ሰብስቡልኝ ይባላል። ስማቸው ተቆጥሮ በዝርዝር ተጽፈው ይመጣሉ። እነዚህ በሙሉ ተሰብስበው ሚስቶቻቸውን ይስደዱ። እርምጃ ነው። በጣም ንስሐ የሚባለው እሱ ነው። የሚገርመው በአዲስ ኪዳን ውስጥ ምናልባት እሱን ብቻ ባነብ ሳይሻል አይቀርም ብዬ ላለሁኝ ሉቃስ ምዕራፍ 3 ላይ ይሄ ወንድማችን ማን ነው ስሙ? መጥምቁ ዮሐንስ፣ እሱ እንዴት ባለ መንገድ ነበር ንስሐ የሚያስገባው የሚለውን እስቲ ቀስ ብለን እንየው። እዚያ ላይ በጣም ጠንቃቃ የሆነ የንስሐ ጎዳና ያሳያል። ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ላይ ይሄ ማን ነው እሱ? ዮሐንስ። ህዝቡ ተሰብስበው ወደ እሱ ይመጣሉ። ቁጥር 9 ላይ ምሳር በዛፎች ስር ተቀምጧል ይላቸዋል። ፍርድን ነው የሚያመለክተው። ምሳር መጥረቢያ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ህዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር ይላል። ምን እናድርግ? መልሶም ሁለት ልብስ ያለው ለሌለው ያካፍል፣ እርምጃ ነው። ምግብም ያለው እንዲሁ ያድርግ ይል ነበር። ቀራጮች ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ወታደሮች ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ አላቸው። ንስሐ ማለት የመመለስ እርምጃ መውሰድ ማለት ነው። አሁን ወደዚህ ሄድ እንደሆነ ቀኝ ኋላ ዙሬ ወደዚህ መሄድ ማለት ነው። አቅጣጫ ቀይሬ፣ አቅጣጫ አለው ንስሐ። በቀደም ዕለት በጣም ገባኝ። እንዴት ገባህ በሉኝ። ሐዋርያት ሥራ ምዕራፍ 20 ላይ ሐዋርያው ጳውሎስ ሲናገር ለኤፌሶን ሽማግሌዎች ምን አለ? በእናንተ መካከል የእግዚአብሔርን መንግሥት ሰበኩ ይልና ወደ እግዚአብሔር ዘንድ ንስሐንና በጌታ በኢየሱስን ማመንን ነገርኳችሁ ይላል። በኋላ ደንቆኝ አነበብኩት። በጌታ በኢየሱስ ማመንን ሰበከላቸው፣ አውቀዋለሁ እሱን አልኩኝ። ወደ እግዚአብሔር ዘንድ ንስሐ ሲል ወደ አለው እንዴ ንስሐ አልኩኝ። ንስሐ ወደ አለው። እስቲ ወደ በሉ። ኦ ለካ የመንገድ ጉዳይ ነው፣ የመሄድ ጉዳይ ነው። ወደ እግዚአብሔር ዘንድ ንስሐ አቅጣጫ የመቀየር ነገር ነው። እና የነገርኳችሁ ወደ እግዚአብሔር ዘንድ ንስሐ እንድትገቡ ነው የነገርኳችሁ፣ እንድትመለሱ ነው እንጂ እንድታምኑ ብቻ አይደለም ብሎ ይሄን ይናገር። እንግዲያው ይሄንን preposition ይሄንን መስተዋድድ አትርሱ። ንስሐ ወደ አለው ሁልጊዜ። እና ይሄንን የመመለስ እርምጃ ስንወስድ በእርግጥ ንስሐ ገባን። ዘኬዎስ የሚባል ታውቁታላችሁ እናንተ፣ ማታውቁት ሰው የለም መቼም። ይሄ ዘኬዎስ አጭሩ ሰው ጌታን ለማየት ዛፍ ላይ የወጣው ሰው ወረደ። ጌታ ውረድ ብሎት ወረደና አብረው ቤት ገቡ። ቤት ሲገቡ ያደረገው ነገር ዘኬዎስ እንጀራ ማቅረብ ብቻ አይደለም። የሚገርም ነው። እርምጃ የመውሰድ ኑዛዜ ያደርጋል። ማንንም በሐሰት ከስሼ እንደሆነ አራት እጥፍ እመልሳለሁ፣ ገንዘቤን ይላል አስልቶ ግማሹን ለድሆች እሰጣለሁ ይላል። ይሄ እርምጃ እኮ ነው። በጣም ቁርጥ ያለ ኩልል ያለ እርምጃ ነው። ንስሐ ስንገባ ቁርጥ ያለ ኩልል ያለ እርምጃዎች እንወስዳለን ወይ የሚል ጥያቄ ነው። ከበደል የሚያላቅቀን፣ ከዚህ ከበደለኝነት ስሜት የሚያላቅቀን ይሄ ደረጃ ይመስለኛል። እውነተኛ ጸጸት፣ ትክክለኛ ኑዛዜ፣ ከዚያ ደግሞ ቁርጥ ያለ የመመለስ እርምጃ፣ የንስሐ መንገድ ያስፈልገናል ብዬ እላለሁ። በመጨረሻ፣ መጨረሻው መቼ ነው? ዛሬ ነው። ዛሬ ነው የምጨርሰው። በመጨረሻ እኛ ምን እናድርግሽ ታዲያ? አሁን ከዚህ ሁሉ የይሁዳ ትምህርት በኋላ ምን እናድርግ እኛ ብለን እሱን ትንሽ መጠያየቅ ያለብን ይመስለኛል። ምን ይዘን እንሂድ ስንል አንድ ሶስት ነገሮችን ላነሳ እፈልጋለሁኝ። አንዱ በጣም ለእናንተ ልናገር ላስተላለፍ የምፈልገው ስለ በደላችን የደቀቀውን ጌታ ስራ አምነን ስርየት እንቀበል። ይሄ በጣም አለ። አሁን እዚህ ውስጥ በበደል ጫና ተጨፍልቀን የምንማቅቅ ሰዎች እባካችሁ ይሄ ስርየት ይሄ ምሕረት ተለቆልናል። ስለ በደላችን ደቀቀ ነው የሚለው። እኛ መድቀቅ አለብን ወይ ታዲያ በበደል ምክንያት? እኛ በቃ ለስንት ዓመት ተሸክመን መኖር አለብን ወይ በደልን? እሱ ስለ በደላችን ደቀቀ። ታዲያ ምን እናርግ? ተናዘን ምሕረት እንቀበላ። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በጣም የሚያስደስት ቃል አለ። ሁላችሁ የምታውቁት ነው። ካላወቃችሁት በቃላችሁ እንድትይዙት ነው በጣም የምፈልገው። በእውነት ይሄ በቃል መያዝ ያለበት ጥቅስ ነው። ብዙ ሰዎች በቃላቸው ሳይዙት አይቀርም። ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ያለ ቃል ነው፣ አዋጅ ነው። እንደዚህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የጌታ ስም የተባረከ ይሁን። በቃ የታመነ ነው። ይህ አይቀላምድም ጌታ። ከተናዘዝን በኃጢአታችን ይቅር ሊለን ታማኝ ነው። ለአፉ አይደለም የተናገረው፣ በቃ ይቅር ይላል። ወንድሞቼ ምንም አይነት ኃጢአት ቢሆን፣ ምንም አይነት እህቶቼ ኃጢአት ቢሆን፣ ምንም አይነት ክፉ የሚከረፋ ነገር እንኳ ቢሆን ያዘልነው ለብዙ ዓመትም ለብዙ ወራትም የተሸከምነው ብንናዘዝ ለሱ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ እና ጻድቅ ነው። ጽድቁን ሳይጥል እውነተኛነቱን ሳይጥል ምሕረቱን ለመስጠት የታመነ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እኔ በጣም encourage የማደርገው ዛሬ ምሽት ምሕረት ለመቀበል ልባችን ክፍት እናድርገው። አንዳንዶቻችሁ ራሳችሁን እንኳን ይቅር ማለት በጣም የሚከብዳችሁ ሰዎች ናችሁ። እኔንም ያህል ሰው እንደዚህ ሆኖ እንዲህ አድርጎ የምትሉ ሰዎች ብዙ ጊዜ ነው የምናገረው። በከበድን ቁጥር መውደቅ በጣም ከባድ እየሆነ ይመጣል። ይህንን physically ም እንደሱ ነው። አሁን እንደኔ 90 ኪሎ የሆነ ሰው ሲወድቅ አያምርበትም። በእውነት ጥሩ አይደለም። ጥሩ ለምንድን ነው ጥሩ ያልሆነው ብላችሁ ጠይቁ። ብዙ ሰዎች ይስቃሉ። ሰው ሲወድቅ መቼም ያስቃል መሰለኝ፣ አላቅም። የሆነው ምንድን ነው? Vertical የሆነው perpendicular ሆነ ማለት ቁም የነበረው አግድም ሆነ፣ ሌላ ምን ሆነ? ለምን ነው የምንስቀው እያልኩ ራሴን ጠይቃለሁ። ግን ከሳቅን በኋላ ለምንድን ነው መነሳት የሚከብደው 90 ኪሎ የሆነ ሰው ስል ክብደቱ ወደ መሬት ይጎትተዋል። ይኸውላችሁ ስለ ራሳችሁ ያላችሁ ግምት ትልቅ ከሆነ አደጋ ላይ ወድቃችኋል። መነሳት ያቅታችኋል። እኔን የሚያክል ሰው እንዲህ choir ውስጥ መዘምር እኔ አገር ሁሉም ያቀኝ እኔ ማለት በጨዋነቴ የታወቅኩት እኔ ማናችሁ እናንተ? እሱን ልጠይቅ እፈልጋለሁ። ማነኝ እኔ? ምንድን ነኝ እኔ? ስንናዘዝ ግን ወደ ሰማይ ያፈናጥረናል። እግዚአብሔር ይመስገን። እውነተኛው ከፍታ በኑዛዜ ነው የሚመጣው፣ በመታጀር አይደለም፣ ማንነትን በማወጅ አይደለም። ግን በምህረት የሚቀበለን ጌታ ከፍ ያደርገናል፣ ከወደቅንበት ያነሳናል። ስለ ጴጥሮስ ማሙሻ ባለፈው ሳምንት ይሄንን ሳይናገር አልቀረም። በእውነት ጴጥሮስን የሚያክል ሰው መሪ፣ የደቀ መዛሙርት መካከል እንደ መሪ የሚታይ ሰው ሄዶ ዘጭ አለ እና ምን ይሁን ታዲያ? አለቀሳ፣ ምርር ብሎ አለቀሳ። እውነተኛ ንስሐ ገባ። ጌታችን ኢየሱስ ክርስቶስ ልቡ ክፍት ነበረ። ወንድሞችህን መልስ አለው። ሂድና የተማረ ሰው ምህረት ያውጃል። እግዚአብሔር የተባረከ ይሁን።
እንግዲያው ይሄ የመጀመሪያው መልእክት ነው የምንወስደው። በቃ የበደለኝነት ሸክም የት ይራገፍ? መስቀሉ ስር። እግዚአብሔር የተባረከ ይሁን። ሁለተኛ፣ በበደል ሸክም የሚያቃስቱ ብዙ ሰዎች አሉ። አሁን ይሄ ድባቴ የሚባል ነገር፣ ይሄ depression የሚባል ነገር፣ ይሄ ከሰው ተነጥሎ ለብቻ የመሆን ነገር ብዙ ምክንያቶች ይኖሩታል። ብዙ ስነ ልቡናዊ ምክንያቶች ይኖሩታል። አንዱ ግን ይሄ የበደለኝነት ስሜት ይመስለኛል። ብዙ ሰዎችን እንዲሸሹ ያደርጋቸዋል። አይናገሩም ከሰው ጋር፣ በር ዘግተው ቁጭ ይላሉ። ሕይወት ከዚህ በኋላ ተስፋ የለውም ብለው ይላሉ። ሞት ይሸታቸዋል። አንዳንዶቹ ራሳቸውን ለመግደልም ሙከራ ያደርጋሉ። አጋጥሟችሁ ሊሆን ይችላል። ብዙ ሞክሬ አልተሳካልኝም፣ ፈሪ ነኝ መሰለኝ እንጂ ልገል ነበር ራሴን ይላሉ። አንዳንዶቹም ያጠፋሉ ራሳቸው። እኔ እንደዚህ ባለ ዓለም የምንኖር ሰዎች ዝም ብለን እንኑር ወይ እያልኩ ልጠይቃችሁ ነው። በቃ ዝም ብለን እንኑር። ሰዎች እንደዚህ በደል ጨፍልቆ ሊጥላቸው ሲል ምሕረት የምናውጅ ካልሆነ፣ ኧረ ወንድሜ እኔም በደለኛ ነኝ፣ እኔም ኃጢአተኛ ነኝ፣ ጌታ ነው ያነሳኝ፣ ከአንተ የተሻልኩ አይደለሁም። ለምን ትሞታለህ? ለምን ትሞታለህ? ለምንድን ነው እንደዚህ ብቻህን ሆነ የምትሰቃየው? ነፃ ውጣ ና ብለን ለማለት ዝግጁዎች ነን ወይ እያልኩ ጠይቃለሁ። የወንድሞቻችን ጠባቂዎች አይደለንም ወይ? ስለዚህ አንድ ሰው አዝኖ ስታዩ ዝም አትበሉ፣ አትወትውቱት። ንግግር የማይፈልግ ሊሆን ይችላል፣ ግን ዝም አትበሉ። ጸልዩለት፣ ቅረቡት። ምናልባት ከፈቀደ ሻይ አብራችሁ ጠጡ። ከፈቀደ ምን አለበት? በእውነት ስንት ሰው እኮ ውስጡ በትልቅ ሸክም እየማቀቀ ያለ ሰው አለ። ዝም ብላችሁ ጠጋ በሉ። እንደ ታዳጊ አትቅረቡት። በቃ ላድንህ ነው የመጣሁት፣ ምን እንደዚያ አያስፈልግም፣ በቃ ቀና በል አትበሉ። ያስጎበጠው ብዙ ነገር ይኖራል። ግን የርኅራኄ እጅ ዘርጉ እባካችሁ። እና ይሄ ያስፈልጋል። እንደ ጌታ መሆን ማለት እኮ ነው። እንደ ጌታ እኮ መሆን ማለት ነው። ጌታ ራራ ለብዙዎች። እንድንራራ ይሄን ላመለክታችሁ እፈልጋለሁ። የነጻነትን ዛሬ ምናልባት እዚህ መካከልም ያላችሁ ወደ ጌታ መምጣት የምትፈልጉ ሰዎች አሁን ጥሪ ይደረጋል። ሲደረግ እባካችሁ እንደኔ አይነቱ ሰውማ ተወው ተወው፣ ዝም ብዬ አሁን ትምህርት ሰምቼ ብቻ ልሂድ፣ እንደኔ አይነቱን ሰው ተወው አይቀበልም ጌታ የምትሉ ሰው ይቀበላል። ይሄንን በወንጌል መሰረት ላይ ቆሜ ነው የምናገረው። በወንጌል እውነት ላይ ይቀበላል። ኃጢአተኞችን ይቀበላል። እግዚአብሔር የተመሰገነ ይሁን። አንድ ስብሰባ ላይ ሄጄ ነፍስ የገደላችሁ ብዬ ጠየቅኩኝ። ደንግጬ ያለው በኋላ እስቲ ነፍሰ ገዳዮች እዚህ ውስጥ ሰው የገደላችሁ፣ ያው አያወጣም ሰው፣ ብዙ ሰው አያወጣም፣ ቢገልም አያወጣም። እንዴ ምን ማለቱ ነው ሰውየው? እንዴ እንደዚህ አይነት ጥያቄ ይጠይቃል? ነፍስ የገደለ ብሎ ይጠይቃል እንዴ? ግን እሱም ቢኖር ይምረዋል ጌታ። አንድ ቦታ አጋጥሞኛል። ልክ ስብሰባውን ስጨርስ ወንድም ንጉሴ፣ እኔ ወንጀለኛ ሰው ነኝ፣ ስንት ሰው በእጄ እንዳለፈ ልነግርህ አልችልም፣ 13 ዓመት ታስሬያለሁ ብሎ ቀስ ብሎ አጫወተኝ። አንዱ ሰው ይምረዋል። እግዚአብሔር ማረው። ይሄ ሰውዬ ምህረት ተቀብሎ ነው የሚነግረኝ ለእኔ፣ ምህረት አግኝቶ በቃ እኔ ምድን ሰው አለ አዳነኝ። እንግዲያው ባካችሁ እጃችሁን ስጡ ለጌታ። ኑና ጌታ ሆይ እባክህ ማረኝ፣ ተቀበለኝ፣ ተቀበለኝ በሉ። እኛ ሁላችን በዚህ መንፈስ ሰዎችን ማቅናት ጥሩ ነው። የመጨረሻው ነገር ወደ ይሁዳነት ከሚወስድ አለዝቦ ከሚጎትተን ኃጢአትን እንድንድን ነው። እሱን ላሳስባችሁ እፈልጋለሁ። አንድ ጥቅስ ተወርውሮ ወደ እኔ መጣ። ምን የሚል ጥቅስ ነው? ዕብራውያን 3 ላይ ያለ አንድ ጥቅስ ነው። በጣም በጣም የሚገርም ነው። ምን ይላል መሰላችሁ? ይሁዳነት ሩቅ እንዳልሆነ የሚያሳስብ ነው። ምዕራፍ 3 ቁጥር 12 እስከ 14 ስለ እስራኤል ነው የሚናገረው። ወንድሞች ሆይ ይላል፣ ስሙ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ።
ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል። ኦ ለካ አደጋ ሩቅ አይደለም። እግዚአብሔርን የሚያስክድ ይኸው ክፉ ልብ፣ ጠማማ ልብ፣ የማያምን ልብ ከእናንተ በመካከላችሁ እንዳይኖር ተጠንቀቁ ይላል። ይሄ ቀስ እያለ ወደ ምሬት፣ ወደ ክህደት፣ ወደ ክፉ ነገር የሚመራ ነገር ሲበቅል ቀስ ብላችሁ sense አድርጉ። በእናንተም ባይበቅል አጠገባችሁ ባለው ሰው እየበቀለ የሚሄድ ከሆነ ተጠንቀቁ። እና ምን አድርጉ ነው የሚለው? ለዚህ መፍትሄ የሚገርም ነገር ነው። እያንዳንዱ ቀን እርስ በርሳችሁ ምን አድርጉ? ተመካከሩ፣ ሸክም ተከፋፈሉ፣ ጭንቀታችሁን፣ ኃጢአታችሁን እርስ በርስ ተናዘዙ። እኔ እንደዚህ አይነት ሀሳብ መጣብኝ፣ ምን እንደማደርገው አላውቅም። በቃ መጣብኝ ወንድሜ፣ እንዲህ አይነት ሀሳብ መጣብኝ፣ እኔ አልፈልገውም፣ ግን እባክህ እርዳኝ፣ በጸሎት አግዘኝ ተባባሉ፣ ተመካከሩ። አንዱም ሌላውን እንዲያንጸው እንደዚህ አይነት ነገር አድርጉ ይላል። ስለዚህ ጠባቂዎች ነን፣ የወንድሞቻችን ጠባቂዎች ነን፣ የእህቶቻችን ጠባቂዎች ነን። ይሄንን እያደረግን ጌታችን ኢየሱስ ክርስቶስ ቅድም ደጋግመን ዘመርንለት። እኔ እሱን እታዘብ ነበር እዚህ ቁጭ ብዬ፣ ወይኔ ይሄ ጌታ ኢየሱስ፣ ኢየሱስ ስሙን ደጋግመን የምናነሳው ኢየሱስ እግዚአብሔር አድሎናል በእውነት እሱን ወዳጄ ለማለት፣ ጌታዬ ለማለት፣ ይሄን ማለት መቻል ትልቅ እድል ነው። እግዚአብሔር ይባረክ። ከአንተ ውጪ የለኝም መኖሪያ ማለት ግን ከልባችን እንበለው። በዚሁ ጎዳና እንድንሄድ ደግሞ ልባችንን እንጠብቅ። እግዚአብሔር ከበደል ሁሉ ያንጻን፣ ምሕረቱን በላያችን ላይ ያድርግ። ወንድማችን መጥቶ ይጸልይልናል። እኛ ሁላችን እንጸልያለን። እግዚአብሔር ይባርካችሁ።
አሜን። ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልያለን። አንገቶቻችን ዝቅ አድርገን እግዚአብሔርን በሚያከብር ልብ ትንሽ ደቂቃዎች ስላሉን በጣም ተግባራዊ የሆነ ለፈውስ የሚሆን ቃል ነው እግዚአብሔር የተናገረን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ይሄ ነው የሚፈውሰን ወገኖች። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይሄን ማወቅ ነፃነትን ይሰጣል። እና በመጀመሪያ አሁን እግዚአብሔር እንደተናገራችሁ የኔ በደል እንኳን በጣም ብዙ ነው፣ እንዲሁ ሰምቼ ልሄድ ነው የመጣሁት፣ እንዲሁ ለመማር ብቻ ነው የምትሉ ሕይወታችሁን ለእግዚአብሔር ለክርስቶስ ያልሰጣችሁ ትኖሩ ከሆነ በቃ እግዚአብሔር ተናገራችሁ። ብዙ ብዙ ነገር አያስፈልጋችሁም። አሁን በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊል በደላችንን ሊያስወግድ ክርስቶስ መጥቷል። እርሱ ስለ በደላችን ደቋል እና እኔ በቃ ከነ ኃጢአቴ መጥፋት አልፈልግም፣ ስለ በደሌ የደቀቀውን ክርስቶስን መድኃኒት ጌታ አድርጌ መቀበል እፈልጋለሁ የምትሉ ካላችሁ እስቲ እጆቻችሁን ከፍ አድርጉ። እናንተ መዳን እፈልጋለሁ፣ ማምለጥ እፈልጋለሁ፣ እጄን ልቤን ሕይወቴን ለክርስቶስ መስጠት እፈልጋለሁ የምትሉ እጆቻችሁን ከፍ አድርጉ። አስተናጋጆች ያገኟችኋል። ዝም ብላችሁ እንዳትወጡ ማለት ነው። እግዚአብሔር ተናግሯችኋል። ስለ በደላችሁ ስለ ኃጢአታችሁ የደቀቀውን የሞተላችሁን ክርስቶስን ስታምኑ ምሕረት ያደርግላችኋል፣ ይቀበላችኋል እግዚአብሔር። እና በቃ የመጨረሻው ኃጢአተኛ ነኝ የምትሉ ትኖሩ ከሆነ የመጨረሻ ኃጢአተኛ ነኝ የሚሉትን ሁሉ ያዳነ ጌታ ይጠራችኋል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላችኋል ክርስቶስ። እና እግዚአብሔር ይወዳችኋል። ዝም ብላችሁ እንዳትወጡ። በደለኝነትና የጸጸት ስሜት ካለ በውስጣችሁ መድኃኒቱ ክርስቶስ ነው እና ወደ ክርስቶስ በንስሐ ካልተመለሳችሁ ለክፉና ለዘላለም ጸጸት ይዳርጋል። እና የአሁኑ ጸጸት ለዘላለም እንዲሆንብኝ አልፈልግም፣ ምሕረት አግኝቼ መዳን እፈልጋለሁ የምትሉ አላችሁ እንግዶች፣ ምናልባት እጆቻችሁን አሳዩን ካላችሁ፣ እንደዚህ አይነት ሰዎች ላይም ካላችሁ፣ እዚህ ታችም ካላችሁ፣ ውጭም ካላችሁ እጆቻችሁን ከፍ ካረጋችሁ አስተናጋጆች መጥተው ስማችሁን አድራሻችሁን ይወስዱና ደግሞ በቃ የጌታን ቃል ያስተምሯችኋል። እና ወደ ክርስቶስ መምጣት እፈልጋለሁ የምትሉ ውጭም ካላችሁ ልክ እንደዚሁ እጆቻችሁን ካነሳችሁ መጥተው ያነጋግሯችኋል። Anytime ማለት ነው። እና ኦንላይንም ካላችሁ screen ኑ ላይ ስልክ ቁጥር አለ እና በዚህ ስልክ ቁጥር ስማችሁን text ካረጋችሁ contact እናደርጋችኋለን ማለት ነው። አላችሁ እንደዚህ አይነት ሰዎች እግዚአብሔር ይወዳችኋል። ዝም ብላችሁ እንዳትወጡ እጆቻችሁን አንስታችሁ ሰው አግኝታችሁ ስሞቻችሁን text አድርጋችሁ ነው መውጣት ያለባችሁ። ሌሎቻችን እግዚአብሔር የምህረት አምላክ ነው ወንድሞቼ እህቶቼ፣ እና በደል ተሸክማችሁ አትኑሩ። የበደለኝነት ስሜት እግዚአብሔር እንደተናገረው በጣም ጥሩ ነው።
ጸጸት በጣም ጥሩ ነው፣ ግን ንስሐ ደግሞ እግዚአብሔር ይጠራናልና እግዚአብሔር ይምራችኋል፣ እግዚአብሔር ይቀበላችኋል፣ እግዚአብሔር ይምረናል። ተመልሶ የሚምር አምላክ እናመልካለን። እርሱ እንደ ሰው አይደለም። እርሱ ፊቱን ዞር አያደርግም እና እግዚአብሔር ይቀበለናል። እና በእግዚአብሔር ፊት እግዚአብሔር የተናገረን እንቆምና እግዚአብሔርን ምሕረት አድንቀን የምንወጣበት ምሽት እንዲሆን፣ ይሄ የይሁዳ አይነት ፍጻሜ የሚመጣው በቃ የተቆጣውን ጨካኙን እግዚአብሔር ብቻ በማሰብ ይመስለኛል። አንዳንድ ጊዜ እግዚአብሔር እኮ ቁጣውን በልጁ በክርስቶስ ላይ አድርጓል እና እግዚአብሔር ይቀበለናል፣ እግዚአብሔር ይምረናል። በንስሐ የሚመለሱትን የሚቀበል የሚምር አምላክ አለ። አንድ ሁለት ሶስት ደቂቃዎች እጆቻችንን ከፍ አድርገን በእግዚአብሔር ምሕረት ተደንቀን እግዚአብሔርን አክብረን የመጨረሻ ጸሎትና ቡራኬ አድርገን እንጨርሳለን። እግዚአብሔር ይባርካችሁ። በመካከላችን በቃ ቅድም የተነገረውን በጣም ስላከበራችሁ፣ በእግዚአብሔር ፊት ስለሆናችሁ፣ መጨረሻ ጸሎት ከመጸለያችን በፊት just ለሌላ ክፉ ነገር አልፋችሁ እንዳትሰጡ። ይሁዳ እስከ መጨረሻ በጠነከረ ልብ ለሌላ ነገር አልፎ እንደተሰጠ አልፋችሁ አትሰጡ። ለምን ተብሎ እግዚአብሔር አለ። እግዚአብሔር ይምራችኋል። እግዚአብሔር ይቀበላችኋል። እግዚአብሔር restore ያደርጋችኋል። ጴጥሮስን የተቀበለ ያደሰ አምላክ ደግሞ አለ፣ እኛን ደግሞ የሚቀበል አምላክና እሱን አንድ ሁለት ጊዜ ዘምረን እንጨርሳለን።
አቤት ምሕረት እንዴት ታላቅ ነው! አቤት ምሕረት እንዴት ታላቅ ነው! መስፈሪያ የለው፣ እንዴት ታላቅ ነው! እንደምን ታላቅ ነው! አቤት ምሕረት እንዴት ታላቅ ነው! አቤት ምሕረት እንዴት ታላቅ ነው! መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው! እንደምን ታላቅ ነው! ያንተ ምሕረት ከማን ጋር ይስተያይ? ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከል ማን አለ በውኑ? አባቴ ምሕረት ያክላል አንተኑ። ያንተ ምሕረት ከማን ጋር ይስተያይ? ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከል ማን አለ በውኑ? አባቴ ምሕረት ያክላል አንተኑ። መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው! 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 እንዴት፣ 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 እንዴት ታላቅ ነው! እንዴት፣ እንዴት፣ እንዴት ታላቅ ነው! እንዴት፣ ኧረ እንዴት፣ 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 እንዴት ታላቅ ነው! እንዴት፣ እንዴት፣ እንዴት ታላቅ ነው! እንዴት ያንተ ምሕረት፣ እንዴት፣ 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 እንዴት ታላቅ ነው! እንዴት፣ እንዴት፣ እንዴት ታላቅ ነው! እንዴት፣ ኧረ እንዴት፣ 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 እንዴት ታላቅ ነው! እንዴት፣ እንዴት፣ እንዴት ታላቅ ነው! እንዴት አቤት ምሕረት እንዴት ታላቅ ነው!
አቤት ምሕረት እንዴት ታላቅ ነው! መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው! እንደምን ታላቅ ነው! ያንተ ምሕረት ከማን ጋር ይስተያይ? ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከል ማን አለ በውኑ? አባቴ ምሕረት ያክላል አንተኑ። መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው! መለኪያ መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው! መለኪያ መለኪያ የለው፣ መስፈሪያ የለው፣ እንዴት ታላቅ ነው! እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ኧረ እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ያንተ ምሕረት እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ኧረ እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ያንተ ምሕረት እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ኧረ እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት ያንተ ምሕረት።
ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ተብሎ ተጽፏል። ጌታችን እናመሰግንሃለን። ቸር ነህና ምሕረትህ ለዘላለም ነውና፣ አቤቱ ምሕረትህ ለዘላለም ነውና እናመሰግንሃለን። ለሚመለሱ ስለተዘረጋው እጅህ እናመሰግንሃለን። ስለሚከተለን ፍቅርህ እናመሰግንሃለን። ስለማይተወን ስለተወደድንበት የመጨረሻ ፍቅር እናመሰግንሃለን። እጆችህ ተዘርግተው ስለተቀበልከን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በዚህ ምሽት ኃጢአታቸው ለከበደባቸው፣ እንደ ሸክም ለተጫናቸው፣ ለልዩ ልዩ ክፉ ነገር አሳልፎ ሊሰጣቸው ላለ አቤቱ ጌታችን የምሕረት ድምፅ ስለተሰማ እናመሰግንሃለን። መመለስ ይሁን ጌታችን ሆይ፣ ወደ ፍቅር መምጣት ይሁን። እግዚአብሔር አምላካችን ሆይ፣ በምሕረት መመላለስ እውነተኛ ንስሐ እንዲሆን በጌታ በኢየሱስ ስም እንጸልያለን። እናመሰግንሃለን። አንተ በደላችንን ተሸከምከው፣ ጽዋችንን ጠጣኸው። ጌታችን ሆይ፣ any time በፊትህ ስንመለስ የሚቀበል የተዘረጋ እጅህ፣ የመስቀሉ ጌታ እግዚአብሔር ሆይ የተዘረጋው እጅህ ዛሬም ለኛ ክፍት ስለሆነ ስለተቀበልከን እናመሰግንሃለን። ጠላታችን ውሸቱን ነው። ተስፋ የለህም፣ ተስፋ የለሽም ያለን ውሸቱን ነው። አቤቱ እውነቱ ይሄ ነው። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር ተቀባይ ነው። እግዚአብሔር ይወደናል። እርሱ አባታችን ነው። እርሱ አባታችን ነው። ለዘላለም አይጥልም። ሕዝቡን ለዘላለም አይጥልም። ልጆቹን ለዘላለም አይጥልም። በዚህ ምሕረት መመላለስ ይሁንልን። እናመሰግንሃለን። ስለ ቃልህ ክብር ላንተ ይሁን። በመካከላችን ስለሆንክ ስለሰጠህን ግሩም የሆነ መንፈስ እናመሰግንሃለን። ሕዝብህን ባርክ ጌታ ሆይ። እንደዚህ አክብሮ በፊትህ የሆነውን ሕዝብህን፣ online join ያደረጉንን ሕዝብህን አንተ ባርክ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር በምህረቱ መኖርን በምህረቱ መመላለስን ያርግላችሁ። በጌታ በኢየሱስ ክርስቶስ ስም